የጤና ይስጥልኝ ኢትዮጵያ ዝግጅታችን ወደ እናንተ መድረስ ጀምሯል። ጤና ይስጥልኝ።
ጤና ይስጥልኝ የተከበራችሁ፣ ጤና ይስጥልኝ ነጻነት፣ እንዴት አድረሻል?
አለን አለን።
ማህበራዊ ጉዳዮቻችን እያነሳሳን የጤና፣ የሳይንስ፣ የቴክኖሎጂ፣ የቢዝነስና የፖለቲካ እንዲሁም ደግሞ በዓለም አቀፍ ደረጃዎችም ሸገር ብለን በኤሌክትሮኒክስና በህትመት መገናኛ ብዙኃን የመራረጥናቸውን አዳዲስ ጉዳዮች ወደ እናንተ እናሻግራለን።
እንደ ወትሮው ሁሉ የኢትዮጵያ ቴሌቪዥን በዛሬው ውሎ ምን አይነት ጉዳዮች ላይ ሽፋን ያደርጋል የሚለውን እንመለከታለን። የትራፊክ መረጃችንም እንደተጠበቀ ነው። እነዚህን እያነሳን እስከ 3 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን።
ታዲያ ዋና ዋናዎቹን ልናስተዋውቃችሁ ወደናል።
የመጀመሪያ ጉዳያችን የሚሆነው ሲጋራ በሚጨሱበት ጊዜ በአቅራቢያ ያሉ የሰዎች ተጎጂነትን መጠን የሚመለከት ይሆናል። ከሚያጨሱት በላይ የማያጨሱት ይጎዳሉ ይላል የዓለም ጤና ድርጅት መረጃ ማለት ነው።
አዎ፣ አሃዛዊ መረጃዎችንም እያነሳሳን ለተመልካቾች የምናደርስ ነው የሚሆነው። በሳይንስና ቴክኖሎጂ አዲስ ጉዳይ ልናስተዋውቃችሁ ነው። እንደ ወትሮ ሁሉ እንግዲህ በማንኛውም ቦታ ሆነን የልብ ምታችንና የሙቀት መጠናችንን በቀላሉ ለመለካት የሚያስችል የሕክምና መርጃ ቁስ በዚህ በኢትዮጵያ ተሰርቷል። እሱን እናስተዋውቃችኋለን። ምንድን ነው ጠቀሜታው ስንልም እያነሳሳን መረጃዎችን ከእንግዳ ጋር ወደ እናንተ እናደርሳለን።
በዓለም አቀፍ መረጃችን የምንመለከተው ደግሞ የዓለም የጤና ድርጅት በዓለም አቀፍ ደረጃ የሰዎች በስኳር በሽታ መያዝ እየጨመረ መጥቷል ሲል ይፋ አድርጓል። ዛሬ እንግዲህ በዓለም አቀፍ ደረጃ የዓለም የስኳር ሕመም ቀን ይከበራል ማለት ነው። ይህንንም አንስተን በዓለም አቀፍ ደረጃ ያለውን እውነታ እንመለከታለን።
አበይት ያልናቸው ጉዳዮች እነኚህ ይሁኑ እንጂ በርከት ያሉ ጉዳዮችን እስከ 3 ሰዓት ድረስ ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። የዛሬ ረቡዕ የጤና ይስጥልኝ ኢትዮጵያ የቀጥታ ጉዳዮችን እየመራን ነጻነት ፍቅሩ ባልደረባ፣ እኔ ሰለሞን ኃይለ ኢየሱስ ከመላ ስቱዲዮ ባለሙያዎችና ከዳይሬክተራችን ጋር በጋራ በመሆን ነው ቆይታ የምናደርግ የሚሆነው። ቀዳሚ ጉዳያችን አጫጭር ዜናዎችን ወደ እናንተ ማድረስ ይሆናል።
አጫጭር ዜናዎቹን ሊነግረን አዲስ መኮንን እዚህ ስቱዲዮ ተገኝቷል። ጤና ይስጥልኝ፣ እንደምን አድረሃል?
ጤና ይስጥልኝ፣ እንደምን አደራችሁ?
መቀጠል ትችላለን።
አመሰግናለሁ። ጤና ይስጥልን በድጋሚ ተመልካቾቻችን። የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ከአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ጋር በብሔራዊ ቤተ መንግስት ተወያዩ። የኮሚሽኑ ዋና ጸሐፊ ዶክተር ቬራ ሳንጉዌም ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴን ፕሬዝዳንት ሆነው በመመረጣቸው እንኳን ደስ ያለዎት ብለዋቸዋል። ዋና ጸሐፊዋ የተባበሩት መንግስታት ድርጅት ያለውን ከሴቶች ጋር የመስራት የካበተ ልምድ በሚያካፍልበትና ሴቶችን በተለያዩ ቢዝነሶች እንዲሳተፉ የሚያግዙ ተግባራትን ማከናወን በሚቻልበት ዙሪያ ከፕሬዝዳንት ሳህለወርቅ ዘውዴ ጋር ተወያይተዋል። በመንግስታቱ ድርጅት ያሉ የማሻሻያ ስራዎችን በዋነኝነትም የልማት ተግባራትን ውጤታማ እንዲሆኑ በመደገፍ ተግባራዊ ስራዎችን ለማከናወን በሚያግዙ ጉዳዮች ላይ በትብብር ለመስራትና መልካም አጋጣሚዎችን ለመፍጠር እንደተወያዩም የፕሬዝዳንቷ ፕሮቶኮልና የሕዝብ ግንኙነት ኃላፊ አቶ አሸብር ጌትነት ገልጸዋል። እንደ ሪፖርተራችን ቶማስ ኃይሉ ዘገባ የአፍሪካ ኢኮኖሚ ኮሚሽን ከምንጊዜውም በተሻለ ከፕሬዝዳንቷ ጋር ለመስራት ፍላጎት እንዳለው ተገልጿል። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው በቁጥጥር ስር ዋሉ። ሜጀር ጀነራል ክንፈ ዳኘው ከሀገር ሊወጡ ሲሉ ነው በትግራይ ክልል ልዩ ፖሊስ በቁጥጥር ስር የዋሉት። ትላንት ማምሻውንም አዲስ አበባ ገብተዋል። ጠቅላይ አቃቢ ሕግ ከፍተኛ የገንዘብ ምዝበራ በመፈጸማቸው የተጠረጠሩ 27 ከፍተኛ የሜቴክ አመራሮችና ባለሙያዎች በቁጥጥር ስር መዋላቸውን ማስታወቁን ሪፖርተራችን አብዲ ከማል ዘግቧል። የፌዴራሉ ከፍተኛ ፍርድ ቤት 10ኛ የወንጀል ችሎት በሰብአዊ መብት ጥሰትና በከባድ የሙስና ወንጀል የተጠረጠሩ የብሔራዊ መረጃ ደህንነት፣ ፌዴራል ፖሊስና የማረሚያ ቤት አስተዳደር ከፍተኛ ስራ ኃላፊዎችና ባለሙያዎች በነበሩበት ላይ ፖሊስ የጠየቀውን የ14 ቀን የምርመራ ጊዜ ፈቀደ። ተጠርጥረው በቁጥጥር ስር ከዋሉ የብሔራዊ የመረጃ ደህንነት አገልግሎት ጎሃ አጽብሃ፣ አማኑኤል ኪሮስ፣ ደርበው ደመላሽ፣ ኢዮብ ተወልደና ሸዊት በላይ ይገኙበታል። ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ደግሞ ብርጋዴር ጀነራል ጠና ቁርንዲ፣ ብርጋዴር ጀነራል በረሃ በየነም፣ ብርጋዴር ጀነራል ጥጋቡ ፈትለ፣ ብርጋዴር ጀነራል ሀድጉ ገብረ ጊዮርጊስ ይገኙበታል። ከፌዴራል ፖሊስ ኮሚሽን ምክትል ኮማንደር አለማየሁ ኃይሌ፣ ምክትል ኢንስፔክተር የሱፍ ሐሰን፣ ዋና ሳጅን እቴነሽ አረፋይንና ኢንስፔክተር ፈይሳ ደም ይጠቀሳሉ። በፌዴራል ፖሊስ ኮሚሽን የምርመራ ቡድን ለፌዴራሉ ከፍተኛ ፍርድ ቤት 10ኛ የወንጀል ችሎት ባቀረበው የአቤቱታ መዝገብ በተለይም የሜቴክ ከፍተኛ የስራ ኃላፊዎችና ባለሙያዎች ሜጋ ፕሮጀክቶች በተገቢው መንገድ እንዳይከናወኑ አድርገዋል የሚለውን ጠቅሰዋል። ስልጣናቸውን ሽፋን በማድረግ ከደላሎች ጋር በመመሳጠር ህገወጥ ግዢ በመፈጸም ለራሳቸውና ለሌሎች ያልተገባ ጥቅም ለማስገኘት በመንቀሳቀሳቸው በከባድ የሙስናና የመንግስት ስራን በማይመች አኳኋን መምራት ወንጀል ተጠርጥረዋል። ፖሊስ የምርመራ ስራዎችን ለማከናወን 14 ቀን ሲጠይቅ ተጠርጣሪዎች በበኩላቸው የተለያዩ የመብት ጥያቄዎችን አንስተዋል። ግራቀኙን የመረመረው ችሎቱ ፖሊስ የጠየቀውን 14 ቀን ፈቅዷል። ችሎቱ ከብሔራዊ የመረጃና ደህንነት አገልግሎት፣ ፌዴራል ፖሊስና ማረሚያ አስተዳደር ተቋማት በከፍተኛ የስራ ኃላፊነትና ባለሙያ ሆነው ይሰሩ የነበሩ 33 ግለሰቦች የተካተቱበትን የምርመራ መዝገብ ተመልክቷል። ከደህንነት ጓጽባ አማኑኤል ኪሮስ፣ ደርበው ደመላሽ፣ ተስፋዬ ገብረ ጻዲቅ፣ ሸዊት በላይ እንዲሁም ከፌዴራል ፖሊስ ምክትል ኮማንደር አለማየሁ ኃይሌ፣ ምክትል ኢንስፔክተር የሱፍ ሐሰን፣ ከማረሚያ ደግሞ ኦፊሰር ገብረ ማርያም ወልዳይ፣ ዋና ሱፐርኢንተንዴንት አሰፋ ኪዳኔና ኦፊሰር አስገለ ወልደ ጊዮርጊስ በቁጥጥር ስር የዋሉ ግለሰቦች መካከል ይጠቀሳሉ። ተጠርጣሪዎቹ በሰብአዊ መብት ጥሰት ወንጀል ተጠርጥረው ነው በቁጥጥር ስር የዋሉት። በተለይም የብሔራዊ መረጃና ደህንነት ከፍተኛ የስራ ኃላፊዎችና ባለሙያዎች በሽብር ወንጀል የሚጠረጠሩ ግለሰቦችን አፍነው በመያዝ አይናቸውን በጨርቅ በመሸፈን የሚወስዱበትን ቦታ እንዳያውቁም ስውር ቦታ በማሰር ከቤተሰቦቻቸው ጋር እንዳይገናኙና ፍርድ ቤት እንዳይቀርቡ በማድረግ ኢሰብአዊ ድርጊት ፈጽመዋል በሚል ወንጀል ነው የጠረጠሩት ብሏል ፖሊስ በምርመራ መዝገቡም። ችሎቱ ግራቀኙን በመመርመር ፖሊስ የጠየቀውን የ14 ቀን የምርመራ ጊዜ ፈቅዷል። አዳነች ተሰማ፣ ጌታቸው አሰፋና ሙሉ ፍስሐ የተሰኙ ተጠርጣሪዎች ከሌሎች ተቋማት ኃላፊዎች ጋር የጥቅም ትስስር በመፍጠር ምንጩ ያልታወቀ ሀብት አፍርተው ተገኝተዋል በሚል ነው በቁጥጥር ስር የዋሉት። ፍርድ ቤቱ የእነዚህን ግለሰቦች የወንጀል ዝርዝር ተደራጅቶ እንዲቀርብለት 3 ቀናት ፈቅዷል። ዘገባው የጥላሁን ካሳ ነው። ከህዳር 5 እስከ 9 የሚካሄደው የአፍሪካ ህብረት ልዩ አስቸኳይ ስብሰባ በሰላም እንዲጠናቀቅ ዝግጅት ማድረጉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራና መከላከል ዘርፍ ኃላፊ ምክትል ኮሚሽነር ዘላለም መንግስቴ ለኢቲቪ እንደተናገሩት ስብሰባው ያለምንም የጸጥታ ችግር እንዲጠናቀቅ ለማድረግ ፖሊስ ዝግጅት በማድረግ ላይ ይገኛል። ስብሰባው ኢትዮጵያ በለውጥ ሂደት ውስጥ ባለችበት በዚህ ወቅት የሚካሄድ መሆኑን የተለየ እንደሚያደርገውም ነው ምክትል ኮሚሽነሩ የተናገሩት። በተለይም ደግሞ በስብሰባው ወቅት ሊፈጠር የሚችለውን የትራፊክ መጨናነቅ ለማስቀረት ከፌዴራል ፖሊስና ከሚመለከታቸው አካላት ጋር ሰፊ ውይይት እየተደረገ ስለመሆኑ ተገልጿል። በተጨማሪም በሚቀጥለው ቅዳሜና እሁድ ለሚካሄደውና ከ40 ሺህ በላይ ግለሰቦች የሚሳተፉበት የታላቁ ሩጫ በሰላም እንዲጠናቀቅም ዝግጅቱ ተጠናቋል ተብሏል። ሁለቱ ታላላቅ ሁነቶች በስኬት እንዲጠናቀቁ ለማድረግም ህብረተሰቡ በሰፊው ተሳታፊ እንዲሆን ጥሪ ቀርቧል ሲል ባልደረባችን ተስፋዬ ጫኔ ዘግቧል። በአማራ ክልል ወቅቱን ያልጠበቀ ዝናብ በደረሱ የመኸር ሰብሎች ላይ ስጋት መፍጠሩን የክልሉ ግብርና ቢሮ ገለጸ። እንደ ብሔራዊ ሜትሮሎጂ ኤጀንሲ መረጃ በመጪዎቹ 10 ቀናት ወቅቱን ያልጠበቀ ዝናብ እንደሚኖር መግለጹን ተከትሎ መግለጫ የሰጠው የክልሉ ግብርና ቢሮ በምርት ዘመኑ ከተሸፈነው 4.3 ሚሊዮን ሄክታር መሬት 110 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱን ገልጿል። በአንዳንድ ቦታዎች ተከስቶ በነበረው መጤ ተምች ምርቱን አደጋ ላይ የሚጥሉ ክስተቶች አልነበሩም ያለው መግለጫው፣ አሁን እየተከሰተ ያለው ወቅቱን ያልጠበቀ ዝናብ በምርት ላይ ጉዳት ሊያደርስ እንደሚችል ያለውን ስጋት የክልሉ ግብርና ቢሮ ምክትል ኃላፊ አቶ ተስፋው መንግስቴ ገልጸዋል። በምርቱ ዘመን በሰብል ከተሸፈነው መሬት 20% ብቻ መሰብሰቡን የገለጸው ቢሮ ቀሪው ምርት ያለምንም ጉዳት እንዲሰበሰብ ለመላው ሕብረተሰብ ጥሪ ቀርቧል። ወቅቱን ያልጠበቀ ዝናብ መልካም እድሎች እንዳሉት የገለጹት ምክትል ቢሮ ኃላፊው መሬቱን ለዳግም ሰብል ለመጠቀምና ውሃውን በማከማቸት ለቀጣይ የመስኖ ስራ ማዋል ይገባል ብለዋል። በሳህል ቀጠና ሀገራት ባለቤትነት ለሚመራ የጋራ የተቀናጀና ሁሉን አቀፍ ሰላምና ልማት ለማረጋገጥ ለሚከናወኑ ተግባራት ድጋፍ እንዲደረግ የተባበሩት መንግስታት ድርጅት ጠየቀም። በሳህል ቀጠና ዘላቂ ሰላም ለማስፈን እየተከናወኑ ያሉ ተግባራትን የገመገመ ዓመታዊ የሰላም ግንባታ ኮሚሽን ጉባኤ በኒውዮርክ ተካሂዷል። የድርጅቱ ምክትል ዋና ኃላፊ አሚና መሐመድ በቀጠናው ሀገራት ባለቤትነት የሚመራው ስራ ውጤታማ እንዲሆን የሚደረገው ድጋፍ የሀገራቱን ሕልውና ቀጣይ ለማድረግ እንደሚያግዝ ገልጸዋል። የተባበሩት መንግስታት ድርጅት እንደሚለው በቀጣዮቹ 4 ዓመታት በቀጠናው የዘላቂ ልማት ግቦችን ለማሳካት የሚከናወኑ ስራዎችን ለመደገፍ 257 ቢሊዮን ዶላር እንደሚያስፈልግ ነው። ሁሉም ጥረቶች ውጤታማ እንዲሆኑ የሚከናወኑ ስራዎች ሴቶችን ያሳተፉ መሆናቸውን ማረጋገጥ የግድ ነው ብለዋል። ከተባበሩት መንግስታት ቴሌቪዥን ያገኘነው መረጃ እንደሚያመለክተው የሳህል ቀጠና ከምዕራብ አፍሪካ ሴኔጋል እስከ ምስራቅ አፍሪካ ኤርትራ ያሉ 10 ሀገራትን የሚያቅፍ ሲሆን 135 ሚሊዮን ሕዝቦች መኖሪያ ነው። ለጤና ይስጥልኝ ኢትዮጵያ ያዝናቸው ዋና ዋና ጉዳዮች እነዚህ ናቸው። ወደ እናንተ እንምጣ።
እናመሰግናለን አዲስ። ወደ በኋላ ላይ እንገናኛለን።
አመሰግናለሁ።
ከዋና ዋና ዜናዎቻችን ተመልሰን ተገናኝተናል ማለት ነው። ወደ መጀመሪያ ጉዳያችን የምናልፈው የመጀመሪያ ጉዳያችን የሚሆነው ቀደም ሲል በመግቢያችን እንዳነሳ ነው በተለይ ሲጋራ ከሚያጨሱት በላይ የማያጨሱት የሚጎዱበትን ሁኔታ የተመለከተ ይሆናል እና ይህን እናነሳለን።
አዎ እንግዲህ የሌላው ዓለምም ሕግና ስርዓት በአዋጅ ተደግፎ ሰው በሚሰበሰብባቸው አካባቢዎች ትንባሆ እንዳይጨስ የወጣ አዋጅ ተግባራዊ እያደረጉ የመሆናቸውን ያክል በኢትዮጵያም በሕዝብ እንደራሴዎች ምክር ቤት አዋጅ ተደግፎ ሕዝብ በሚሰበሰብባቸው አካባቢዎች ላይ ትንባሆ እንዳይጨስ ወጥቶ ነበረ። እንግዲህ ሙሉ በሙሉ ተግባራዊ ባለመደረጉ አሁንም ድረስ ሕዝብ በሚሰበሰብባቸው አካባቢዎች ላይ በሬስቶራንት፣ በካፌዎች፣ በሆቴሎች እንደዚሁም ደግሞ የተለያየ ክብረ በዓል በሚደረጉባቸው አካባቢዎች ላይም ቢሆን አሁንም ከዚህም መዛም ሲጋራ የሚያጨሱ ሰዎችን እየተመለከትን እያየን ነው።
በነገራችን ላይ ከዚህ ጋር ተያይዞ የዓለም የጤና ድርጅት ፈታኙ ብሎ ከሚያስቀምጠው ከዚህ ጉዳይ ጋር ማለት ነው በተለይ ሀገራት ሕጎችን ቢያወጡ ሕጎቹ ተፈጻሚነት ስለሌላቸው የሚደርሱት ጉዳቶች እየጨመሩ መምጣታቸውን መሆኑን ነው የሚያሳየውና ምን ያህል ሀገራት ለአንድ ችግር ሕግ አውጥተው ተግባራዊ ማድረጉ ላይ ግን ክፍተቶች እንዳሉባቸው ያሳያልና በተለይ ከዚህ ከሲጋራ ማጨስ ጋር ተያይዞ የዓለም ጤና ድርጅት የሚለው ሀገራት በተለይ ለማያጨሱትም ለሚያጨሱትም የተመለከተ ሕግ ማውጣት ቢኖርባቸውም ግን ተፈጻሚ ማድረጉ ላይ ድክመት አለባቸው ይላል።
እውነት ነው። ከዚህ ጋር ተያይዞ አንዳንድ መረጃዎችን ብናነሳ የተገባ ነው። እንግዲህ በሲጋራ ውስጥ ከ4000 በላይ ኬሚካሎች አሉ ይላል የጤና ድርጅቱ ያወጣው ይፋዊ ሪፖርት። ከነዚህ ውስጥ 250 የሚሆኑት በገዳይነታቸው የተረጋገጡ ኬሚካሎች የያዘ ሲሆን በአንድ ሲጋራ ውስጥ ነው፣ ልብ በይ። 50 የሚሆኑት ኬሚካሎች ደግሞ በቀጥታ ለካንሰር ህመም የሚጋለጡ ግለሰቦች እንዲፈሩ በዓለም ላይ እንደ ምክንያትነት ይጠቀሳል ይላል። በዓለማችን ላይ በየዓመቱ ከ7 ሚሊዮን በላይ የሚሆኑ ዜጎች ሲጋራ በማጨስ ይሞታሉ።
በጣም አስገራሚው ነገር ደግሞ በዓለም አቀፍ ደረጃ ማለት ነው 700 ሚሊዮን ዜጎች የተበከለ አየር ይተነፍሳሉ ይላል የዓለም የጤና ድርጅት። ይህንን ያነሳው ለምንድን ነው? በሲጋራ አማካኝነት 40%፣ ከዚህ ውስጥ 40% የሚሆኑት በሲጋራ አማካኝነት የተበከለ አየር እንዲተነፍሱ የሚያደርግ ነው ይላል እና ምን ያህል የከፋ እንደሆነ አሁን ላይ የአየር ንብረት ለውጥ መጣ፣ አየር ተበከለ ስንል ሲጋራ ምን ያህል አስተዋጽኦ እያደረገ እንደሆነ የሚያመላክት ነው። በነገራችን ላይ የዓለም ጤና ድርጅት ስምምነት እንደሚያሳየው article 8 አለ። Article ይሄ አንቀጽ 8 የምንለው ማለት ነው። በተለይ ሀገራት ሕጎቻቸውን ሲያወጡ ተፈጻሚነቱ ላይ ለማያጨሱ ሰዎች ከለላ ማድረግንም ይመለከታል እና ይሄም አንዱ የሚወሰድ እርምጃ ነው ብለን ማንሳት እንችላለን።
እውነት ነው። እንግዲህ ከሚሞቱ ሰዎች መካከል በቀጥታ ሲጋራውን አጭሰው 7 ሚሊዮን የሚሆኑ ዜጎች በየዓመቱ ይሞታሉ ይላል። ከሚሞቱ ሰዎች መካከል ደግሞ 490 ሺህ የሚሆኑት ሁለተኛ አጫሾች ሆነው ሳያጨሱ ነገር ግን የሚያጨሱ ሰዎችን ትንባሆ በመማግ ብቻ ወደ ሳንባቸው በመውሰድ ብቻ የሚሞቱ ናቸው ይላል። እንግዲህ ከሚያጨሱትም ቁጥር ባልተናነሰ 490 ሺህ የሚሆኑ ሰዎች ዝም ብለው ይሞታሉ ብሎ ማለት ሁለተኛ አጫሾች ምን ያክል አደጋ ውስጥ እንዳሉ ማሳያ ሊሆን የሚችል ነው ማለት እንችላለን።
አጫሾች በነገራችን ላይ በተለይ ለጆሮ ኢንፌክሽን፣ ለስትሮክ የመጋለጥ እንትናቸውም እድላቸው በጣም ሰፊ ነው፣ በተለይ ከሚያጨሱት በላይ። ስለዚህ ምን ያህል አሳሳቢ እንደሆነ የሚያመላክት ነው።
በሀገራችንም ሕዝብ በሚሰበሰብባቸው አካባቢዎች ላይ ሲጋራ እንዳይጨስ የሚደነግግ አዋጅ ተግባራዊ ቢደረግም ነገር ግን ሙሉ በሙሉ እየሰራ ባለመሆኑ በየአካባቢዎቹ የሚታዩ ሕጸጾች እንግዲህ ሁለተኛ አጫሾች የሚባሉ ዜጎችንም ሳይቀር ቀጥታ እየጎዳ ስለመሆኑ ነው የሚነገረው። ለማንኛውም
ይሄ ሕግ እንደውም ካስታወስ በጤና ይስጥልኝ ኢትዮጵያ ላይ ተመልክተነው ነበርና ማሻሻያ መደረግም እንዳለበት እዚህ እንግዳ ስቱዲዮ ጋብዘን ያነሳንበት አጋጣሚ ነበር። ነፍሰ ጡር እናቶች፣ ህጻናት፣ በተለይ ህጻናት ገና የሚያድጉ በመሆኑና ጭሱን ወዲያው የሚላመዱ ከመሆናቸው ጋር ተያይዞ በጣም
ለጉዳት
ይዳረጋሉና ምናልባትም ህጉ ምን ያህል ተሻሽሏል፣ አሁን ላይ የምንመለከተው ጉዳያችን ደግሞ ጥናት ነውና ጥናቱ ምን ላይ ትኩረት አድርጓል የሚለውንም እናነሳለን።
አዎ እንግዲህ ይህን ጉዳይ ያዘጋጀልን ባልደረባችን ብሩክ ተስፋዬ ነው። ከሱ ጥንቅር ስንመለስ እንግዳ ይኖረናል። በሀገራችን የወጣው አዋጅ ለምንድነው ተግባራዊ ያልተደረገው ሙሉ በሙሉ? እንግዲህ ሁለተኛ አጫሾችን ለመታደግስ መንግስት ምን አይነት እርምጃዎችን እየወሰደ ነው የሚገኙ? ተያያዥ ጉዳዮችን እያነሳሳን እንቆያለን። ያላችሁበት አብራችሁን ቆዩ።
እንደ አውሮፓውያኑ አቆጣጠር እንግዲህ በ2016 የህብረተሰብ ጤና ኢንስቲትዩት ትንባሆ ላይ ትኩረቱን ያደረገ ዓለም አቀፍ የትንባሆ የዳሰሳ ጥናትን አካሂዷል። በዚህ ጥናት እንግዲህ መሰረት በኢትዮጵያ የትንባሆ አጫሾች ቁጥርን ስንመለከት ወደ 3.4 ሚሊዮን ያክል ሰዎች በኢትዮጵያ የትንባሆ አጫሾች ናቸው። ከዚህ ውስጥ እንግዲህ የሲጋራ አጫሾችን ቁጥር ስንመለከት ወደ 2.5 ሚሊዮን ያክል የሲጋራ አጫሾች አሉ። እንግዲህ ሲጋራ ሲጨስ ከአንድ ቦታ ወደ ሌላ ቦታ ጭሱ መበተኑ ወይንም ደግሞ መጨሱ የማይቀር ነው። በዚህ ደግሞ የማያጨሱ ሰዎች ሰለባ ይሆናሉ። እነዚህ ሰዎች እንግዲህ ሁለተኛ አጫሾች ወይንም passive smokers የምንላቸው ናቸው። የእነዚህን ሰዎች ተጋላጭነት ስንመለከት እንግዲህ በስራ ቦታ ወደ 30% የሚሆኑት ሁለተኛ አጫሾች ተጋላጭ ናቸው። ወደ 12% የሚሆኑት ደግሞ በመኖሪያ ቤት ተጋላጭ ናቸው። ከዚሁ ጥናት ሳንወጣ እንግዲህ በባር፣ በምሽት መዝናኛ ቤቶችና በሬስቶራንቶች እንዲሁም በሌሎች ቦታዎች ያለ የሁለተኛ አጫሾች ተጋላጭነትን ስንመለከት በኢትዮጵያ ወደ 60.4% የሚሆኑ ሰዎች ሁለተኛ አጫሽ ወይንም ተጋላጭ ሆነዋል ማለት ነው። ከዚህ አሃዝ ውስጥ እንግዲህ የከፍተኛ ትምህርት ተቋማት ወይንም ዩኒቨርሲቲዎች ወደ 29.4% የሚሆነውን ድርሻ ይይዛሉ። በአዲስ አበባ እንግዲህ በባር፣ በምሽት መዝናኛ ቤቶችና በሬስቶራንቶች ላይ ያለ የአየር ጥራትን የጤና ልማትና ጸረ ወባ ማህበር Campaign for Tobacco Free Kids ከተሰኘ በትንባሆ ቁጥጥር ላይ ከሚሰራ መንግስታዊ ካልሆነ ድርጅት ጋር ጥናትን አካሂዷል። እዚህ ጥናት እንግዲህ የተጠቀመው መሳሪያ particulate parameter የተሰኘ መሳሪያን ተጠቅሟል። ይህ መሳሪያ እንግዲህ በአየር ላይ ያሉ እስከ 2.5 ቅንጣት ድረስ ያሉ ወይንም ደግሞ ብናኞችን ለመለካት የሚያስችል ነው። ለመሆኑ ንጹህ አየር ወይንም ደግሞ አንድ አየር ጥራት ያለው ነው ሲባል ምን ማለት ነው? በዚህ መሰረት ከ12 እስከ 2.5 parameter ድረስ ያለ የአየር ጥራት ጥሩ የሚባል ነው። ከ12.1 እስከ 35.4 ድረስ የሚሆን parameter ድረስ ያለ ደግሞ በደህና ወይም ደግሞ በመካከለኛ ደረጃ ላይ ልንገልጸው የምንችለው ነው። ነገር ግን ከ250 parameter ና ከዛ በላይ ከሆነ ግን እጅግ አደገኛ ነው ይባላል። በአዲስ አበባ ላይ የቀረበውን ጥናት ያቀረቡት አቶ ደረጀ ሽመልስ እንግዲህ በባር፣ በምሽት መዝናኛ ቤቶችና በሬስቶራንቶች ላይ ያለ የአየር ሁኔታ እንግዲህ በትንባሆ ምክንያት የተበከለ እንደሆነና ሰዎች በተሰበሰቡበት አካባቢ ትንባሆ እንዳይጨስ የወጣውም ሕግ ተግባራዊ የተደረገ አለመሆኑን ተናግረዋል።
የብክለት መጠንን በሚመለከት እንግዲህ በጣም ጤናማ የሚባለው ከ12 በታች መሆን አለበት ነው። ጤናማ ያልሆነው ደግሞ የሚጀምረው ከ50 ነው። በጥናታችን መሰረት ግን ሺሻ ብቻ የሚጨስበት ቦታ 2508 particulate matter፣ ሺሻና ሲጋራ ተቀላቅሎ የሚጨስበት ቦታ 1050 particulate matter፣ በሌላ መንገድ ሲጋራ ብቻ ደግሞ የሚጨስበት ቦታ ወደ 409 particulate matter ነው። ሶስቱም እጅግ አደገኛ የሆነ የአየር መበከል ያለባቸው ቦታዎች ናቸው። ስለዚህ ማንኛውም ሬስቶራንት፣ ባር እንዲሁም ደግሞ night club ሲጋራ፣ ሺሻ እንደዚሁም ሁለቱን በመቀላቀል የሚያስጨስ እጅግ ለጤና ተስማሚ ያልሆነና አደገኛ የሆነ የአየር መበከል በቤታቸው ውስጥ እንዳለ ነው ያገኘነው። በዚህ መሰረት ሕግም በአግባቡ እየተፈጸመ እንዳልሆነ ነው የተረዳነው።
ሲጋራ የተለያዩ የጤና እክሎችን የሚያመጣ ነው። ከዚህ ውስጥ እንግዲህ የካንሰር፣ የልብ፣ የሳምባና ሌሎች በሽታዎችን ያስከትላል። የሰው ልጅ ከዚህም በላይ ደግሞ ክቡሩን አእምሮና ማህፀንን ይጎዳል። እነዚህ ነገሮች ደግሞ ትውልድ የሚቀጥልባቸው ነገሮች ናቸው። ሲጋራን መከላከል ትውልድን መታደግ በመሆኑ ይበልጥ ሊሰራበት ይገባል።
ተመልሰናል። እንግዲህ በያላችሁበት ያው አዋጁ ሙሉ በሙሉ ተግባራዊ ባለመደረጉ ምክንያት ያለው ማህበራዊ ሕጸጽና ሳንካ እጅግ ስር የሰደደ እንደመሆኑና ሁሉ ማህበረሰብ ርብርብ ሊያደርግበት እንደሚገባ ነው። እንግዲህ ጥናቱን በተመለከተ ብሩክም ከሰራው ጉዳይ ጋር ተያይዞ አንድ እንግዳ እዚህ ጋብዘንላችኋል። እንግዳችን እስኪ እናስተዋውቃችሁና ወደ ውይይታችን እንሄዳለን። አቶ ደረጀ ሽመልስ ይባላሉ። ከትንባሆ ነፃ የሆኑ ህጻናትን መፍጠር ዘመቻ የህግ አማካሪ ናቸው። ስለ ጊዜዎት እናመሰግናለን።
አመሰግናለሁ።
ወደ ጥያቄያችን ስናመራ እንግዲህ ቀደም ሲል የተከታተልነው ፕሮግራም አለና ፕሮግራሙ በደንብ ያለውን ማህበራዊ ቀውስንም አሳይቶናል ማለት እንችላለን። በተለይ ከሲጋራ ማጨስ ጋር ሲነሳ የሁለተኛ አጫሾች ጉዳይ አሳሳቢ ነውና የነፍሰ ጡር እናቶች፣ የህፃናትን ጉዳይ እንደዚሁ። ምናልባት በዚህ ጥናት ውስጥ ይህን ተካቶ ምንድን ነው ትኩረት ያደረገው፣ የእነዚህ ጉዳይ እስከምን ድረስ ነው፣ ምንን ተመልክቷል፣ ምንን አይቷል የሚለውን ብናነሳ የተሻለ ነው።
አመሰግናለሁኝ። እንግዲህ የጥናቱ ዋና ዓላማ ሺሻና ሲጋራ የመሳሰሉ የትንባሆ ምርቶች በማይጨሱባቸው የህዝብ መሰብሰቢያ ቦታዎች እንደ ሬስቶራንት፣ ባር፣ የምሽት ክበቦች ውስጥ ሲጋራና ሺሻ በመጨሱ ምክንያት እና እዛ ቦታ ላይ ያሉ ሰራተኞች እንዲሁም ደግሞ የማያጨሱ ሌሎች ተገልጋዮች አየር በመሳባቸው ብቻ፣ በመተንፈሳቸው ብቻ ለሳምባ ካንሰር እና ለተለያዩ 15 አይነት የካንሰር በሽታዎች እንዲሁም ደግሞ የተለያዩ ከባድ በሽታዎች የምንላቸው የልብ በሽታ፣ ስትሮክ አለ፣ የመተንፈሻ አካል ጉድለት አለ እና ከትንባሆ ጭስ ጋር በሚገናኝ በሳይንስም እንደተረጋገጠው በተለይ በተደጋጋሚ የሚጋለጡ ሰዎች ለእነዚህ ከባድ በሽታዎች ተጋላጭ ናቸው። እና ከዚህ ጋር በሚገናኝ የኢትዮጵያ ሕገ መንግስትን በሚያስቀምጠው መሰረት ሰራተኞች በስራ ቦታቸው ንጹህ የሆነ አየር የመተንፈስ መብት አላቸው። ሌሎች ሰዎችም ደግሞ በአካባቢያቸው ንጹህና ጤናማ አካባቢ የመኖር እና አየር የመተንፈስ መብት አላቸው። ያንን መብት ከማስከበር አንጻር በተለያየ ጊዜ የወጡ ህጎች አሉ እና እነዛ ህጎች በእርግጥ በቂ አይደሉም። የማስፈጸሚያ ድንጋጌያቸው ጠንካራ አይደለም። በ2007 ዓ.ም. ፓርላማችን ባወጣው የዓለም አቀፍ የትንባሆ ቁጥጥር ኮንቬንሽን ውስጥ እንደዚህ አይነት ቦታዎች 100% ከትንባሆ ጭስ ነፃ መሆን አለባቸው። በ2016 እንደ አውሮፓውያን አቆጣጠርም አንድ ጥናት ተካሂዶ ነበር ኢትዮጵያ ውስጥ እና ወደ 17 ሺህ ገደማ ኢትዮጵያውያን በትንባሆ መጠቀም እና ከትንባሆ ጋር በተያያዘ ጭስ ምክንያት ብቻ በየዓመቱ እንደሚሞቱ ጋት 2016 የሚባል ጥናት የተካሄደው ያሳያል። እና ከዚህ ጥናት ጋር በሚገናኝ በአዲስ አበባ ደረጃ የህጉ ተፈጻሚነት ምን ያህል ነው የሚለውን ጥናቱ ለማየት ሞክሯል። እና ከጥናቱ ጋር በማገናኘት የህግ ክፍተቶቹ ምንድን ናቸው? ያፈጻጸም ነው ወይ? የህጉ የድንጋጌ ክፍተት አለበት ወይ? እና ፖሊሲ አውጪዎች፣ ህግ አውጪዎች፣ ህግ አስፈጻሚዎች ይህንን በሚመለከት ሊሰሩ የሚገባቸው ጉዳዮች አሉ ወይ የሚለውን ለማሳየት በዘመናዊ መሳሪያ በዚህ አካባቢዎች ያሉ የአየር ብክለት መጠንን የሚያሳይ ጥናት ነው ማለት ነው።
በመጋቢት 2018 ላይ የዓለም የጤና ድርጅት ያወጣው ሪፖርት ነበር ከሲጋራ አጫሾች ጋር ተያይዞ 890 ሺህ የሚሆኑ ግለሰቦች በሁለተኛ አጫሽ ደረጃ ህይወታቸውን ያጣሉ የሚል ነው። እንግዲህ ምናልባት የችግሩ ገፈት ቀማሽም ከሆኑ ሀገራት ኢትዮጵያ ነች። በሁለተኛ ደረጃ ጫሶች በእናንተም ጥናት ይፋ እንደተደረገውና የብክለት መጠኑ ምን ያክል ነው እኛ ሀገር ላይ እያሳደረ ያለው ማህበራዊ ቀውስስ እንዴት ይገለጻል? በጥናታችሁ እንዳገኛችሁት።
በጣም ጥሩ። የአየር ብክለቱን ለማጥናት በመጀመሪያ የተጠቀምንበት መሳሪያ SidePak Aerosol Monitor 520 የተባለ ዘመናዊ መሳሪያ ነው። ይሄ መሳሪያ በአንድ ቤት ውስጥ በሺሻና ከሲጋራ ጭስ ውስጥ የሚወጡ በጣም ደቃቅ የሆኑ ቅንጣቶችን በመለየት ምን ያህል የበካይ ንጥረ ነገሮች በአንድ ቤት ውስጥ እንዳለ ለመለካት የሚያሳይ መሳሪያ ነው። በዛ ጥናት መሰረት ወደ 47 የሚጠጉ ባር፣ ሬስቶራንት እና የማምሻ ክለቦች ውስጥ በየካ፣ በቦሌ እንዲሁም ደግሞ በአራዳ ክፍለ ከተማ ላይ በተመረጡ ቦታዎች ላይ ጥናቱን አካሂደናል። በዚህ የጥናት ውጤት መሰረት በዓለም ጤና ድርጅትና በአሜሪካን የአካባቢ ጥበቃ ኤጀንሲ አማካኝነት አንድ የበካይ ንጥረ ነገር ክምችት በዚህ መጠን ውስጥ ሲሆን ምን ያህል ለጤና ጎጂ እንደሆነ ያስቀመጡት index አለ። በዛ index መሰረት ጤናማ የሚባል የአየር ሁኔታ አለ፣ ለጤና ተስማሚ ያልሆነ አለ፣ እጅግ ለጤና ጎጂ ይሆናል፣ እንዲሁም ደግሞ የመጨረሻው ደረጃ በጣም አደገኛ የሚባል አለ። እንግዲህ በአዲስ አበባ በተደረገው ጥናት በሁሉም ቦታዎች ያገኘነው የበካይ ነገሮች ክምችት እጅግ አደገኛ የሚባለውን የመጨረሻው ደረጃ ላይ የደረሰ ነው። ቅድም እንደተጠቀሰው 12 ከሆነ ጤናማ የሚባል ነው። እንዲሁም ደግሞ ከ250 በላይ ከሆነ የመጨረሻው ጣሪያው ላይ ነው። ግን ኢትዮጵያ ውስጥ ያገኘነው 250 ብቻ አይደለም። ሺሻ ብቻ የሚጨስባቸው ቦታዎች ላይ 2500 ገደማ ነው። ያ ማለት 11 እጅ እጅግ ጎጂ ነው ማለት ነው፣ እጥፍ። ሺሻና ሲጋራ ተደባልቀው የሚጨሱባቸው የህዝብ መሰብሰቢያ ቦታዎች ላይ ደግሞ ወደ 1050 particulate matter በአንድ ሜትር ኪዩብ ውስጥ ነው የሚገኘው። ያ የመለኪያው ልክ volume ን ወይም ደግሞ የሆነ ርዝመትን እንደምትለኪበት እነዚህን ጥቃቅን ነገሮች የምትለኪው micron per meter cubic ነው እና ወደ 1050 ገደማ ነው። እሱ ደግሞ ወደ 5 እጥፍ እጅግ ጎጂ ነው። Hazardous የተባለው ደረጃ ላይ መድረስ ብቻ ሳይሆን 5 እጥፍ hazardous ነው ማለት ነው። ሲጋራ ብቻ የሚጨስባቸው ቦታዎች ደግሞ ወደ 409 microns ነው የተገኘው። ያም ወደ 2 እጥፍ ገደማ ነው።
ይሄ ማለት ሁሉም ቦታዎች ላይ ሲጋራም ሺሻም የሚጨስባቸው ቦታዎች ላይ እጅጉ በጣም ጎጂ የሆኑ፣ ለጤና ካንሰር የሚያመጣ፣ የተለያዩ ለጤና ቀውስ የሚዳርጉ የጥቃቅን ነገሮች ክምችት የተገኘበት ነው ማለት ነው።
ምናልባትም የዓለም ጤና ድርጅት እንግዲህ ሀገራት ሕጎችን እንዲያወጡ እንደዚህ አይነት ችግሮችን እንዲቀርፉ ማለት ነው። ከዛ ባለፈ ደግሞ ሁለተኛ አጫሾች ከለላ እንዲደረግላቸው ሕጎች እንዲወጡ ያሳስባል እና ምንድን ነው መደረግ ያለበት? ችግር ውስጥ ለምንድን ነው የሰፋው? ምናልባት ሕጎቹ ስለማይከበሩ ነው? ከምን የመነጨ ነው? ምንድን ነው መደረግ ያለበት የሚለውን እናንሳ።
ችግሩ በዋናነት ሁለት ነገሮች ላይ የሚያተኩር ነው። በአንደኛ ደረጃ ሕግ በእርግጥ ትንባሆ የማይጨስባቸውን ቦታዎች define ያደረገበትና አጫሾች እንዴት ማጨስ እንዳለባቸው የሚደነግገው አለ። ሕጉን እንዴት መፈጸም እንዳለበት የሚደነግግ ሕጎች ወጡ አሉ። እነዚህ ሕጎች በእርግጥ በቂ ናቸው ወይ ብለንም ደግሞ በአግባቡ የምንመለከት ከሆነ no፣ በቂ አይደሉም። ምክንያቱም በአሁኑ ጊዜ በስራ ላይ ያለው ሕግ በአግባቡ ባይፈጸምም እንኳን ሕጉ በይዘት ደረጃ የማያጨሱ ሰዎችን፣ በእነዚህ ቦታዎች ላይ በስራ ላይ የተሰማሩ ሰዎችን 100% ከትንባሆ ጭስ የሚጠብቅ አይደለም። ስለዚህ ሕጉ በአንደኛ ደረጃ 100% ሰራተኞችንና የማያጨሱ ሰዎችን 100% ከትንባሆ ጭስ ሊከላከል የሚችል መሆን አለበት። በሁለተኛ ደረጃ ያለውም ሕግ ቢሆን በአግባቡ እየተፈጸመ አይደለም። በአንደኛ ደረጃ ሺሻ የሚጨስባቸውን ብዙ ቦታዎች በተለይ በቦሌ ብራስ አካባቢ፣ ቦሌ ቺችኒያ ወደ 22 አካባቢ፣ ወሎ ሰፈር አካባቢ በጣም ብዛት ያላቸው ቤቶች ሺሻ ያስጨሳሉ እና ሺሻ በመሰረቱ ህገወጥ የሆነ ምርት ነው። በኢትዮጵያ ውስጥ የትንባሆ ቁጥጥር መመሪያ የሚባል አለ። የኢትዮጵያ የምግብ የመድኃኒትና የጤና ክብካቤ አስተዳደር ባለስልጣን ያወጣው። በዛ መመሪያ መሰረት ማንኛውም የትንባሆ ምርት ማጣፈጫ ነገሮች መግባት የለበትም፣ flavor መግባት የለበትም ይላል። ሺሻ በዛ መሰረት ህገወጥ የሆነ ምርት ነው። ማንም የመንግስት ተቋም የሆነ እንዲሁም ደግሞ ሌላ ነጋዴ በህጋዊ መንገድ license አግኝቶ ትንባሆን የሚነግድ በአሁኑ ሰዓት የለም። እነዚህ የሺሻ ምርቶች የሚገቡት ህገወጥ በሆነ መንገድ ነው ማለት ነው። ስለዚህ አንደኛ የህግ መከበርም ከፍተኛ የሆነ ጥያቄ አለ። ሺሻ እንዴት ነው ወደ ሀገር ውስጥ የሚገባው? በአብዛኛው ደግሞ የተስተዋለው የሺሻ አጫሾች ወጣቶች ናቸው፣ ታዳጊዎች ናቸው፣ ሴቶች ናቸው እና ይሄ ነገር trend ኡ ጥሩ አይደለም። የታየበትም extent በጣም ሰፊ ነው፣ በተለይ ቅድም በጠቀስኳቸው ቦታዎች አካባቢ። በሌላ በኩል ደግሞ የማይጨስባቸውንም ቦታዎች በሚመለከት የማያጨሱ ሰዎችን የጤና መብት ሊከላከል የሚችል ጠንካራ ሕግ ያስፈልጋል። 100% የሚጨስበት ቦታ ከልያለሁ ይላል አንዳንድ የቤት ባለቤቶች፣ የሬስቶራንት፣ የባር ባለቤቶች ነው እዚህ ጋር ማጨስ አይቻልም፣ ግን እዛ ጋር ጥግ ጋር ሄዳችሁ ማጨስ ይቻላል ይላል። ያ ሙሉ ለሙሉ አጫሾችን ካንሰርና ካንሰርን የመሳሰሉ አደገኛ በሽታዎችን የማያጨሱ ሰዎችን መጠበቅ አይችልም።
ሙሉ በሙሉ ማስወገድ እስካልተቻለ ድረስ። አቶ ደረጀ፣ ቀደም ሲል ያነሳ ነው የዓለም የጤና ድርጅት የሚያወጣቸው ሪፖርቶችን በተመለከተና CDC የአሜሪካ የበሽታ መከላከልና መቆጣጠር ተቋም የሚባለው በዓለም ላይ ካለው ከ7 ቢሊዮን የተሻገረ ሕዝብ መካከል 1 ቢሊዮን በላይ የሚሆነው ሲጋራ ያጨሳል የሚል ሪፖርት፣ አስደንጋጭ ሪፖርት ያወጣል እና አብዛኞቹ ደግሞ የሚኖሩት ዝቅተኛ ገቢ ባላቸው ሀገራት ላይ ነው ይላል። እንግዲህ በጥናታችሁም እናንተም የለያችሁት ነገር ይኖራል ብዬ አስባለሁ። እንግዲህ የእናንተ ድርጅት ከትንባሆ ነፃ የሆኑ ህጻናትን የመፍጠር ዘመቻ የመስራቱን ያክል እንደው ከአዋቂዎችም በላይ ህጻናት ሲጎዱ፣ ነፍሰ ጡር እናቶች ሲጎዱ እናያለን እና ህጻናትና ነፍሰ ጡሩን ምን ያክል ታድጋችኋል የሚለውን እናንሳ።
በጣም ጥሩ ጥያቄ ነው። እንግዲህ በትንባሆ አጠቃቀም ለረጅም ጊዜ የሚታወቀው በ European እና Western world ላይ ከፍተኛ የሆነ ተጠቃሚነት ነበረ። ግን ላለፉት አስርተ ዓመታት ከፍተኛ የሆነ ቁጥጥር በማድረጋቸው የትንባሆ አምራቾች ከአደጉት ሀገር በአሁኑ ሰዓት ወደ ታዳጊ ሀገራት እየመጡ ነው። እኛ ሀገርም የምንመለከተው ዋናው ነገር ይሄ ነው። ለረጅም ጊዜ የትንባሆ monopoly በመንግስት ቁጥጥር ስር ነበር። Sophisticated የሆነ ነጋዴ አልነበረም። Indirect advertisement ን በመጠቀም ህፃናትን በመመልመል የረጅም ጊዜ ተጠቃሚ ለማፍራት የሚያስችል የንግድ ስርዓት አልነበረም ለትንባሆ። አሁን ያለንበት ሁኔታ ግን እጅጉን በጣም የተለየ ነው። ዓለም አቀፍ ልምድ ያላቸው፣ ከዓለም ምናልባት top አምስት ውስጥ በጣም ትልልቅ ከሚባሉ ግዙፍ የትንባሆ አምራቾች ውስጥ አንደኛው ኢትዮጵያ ውስጥ ገብቷል። ይሄ የትንባሆ company ደግሞ ድርጅቱን ሲገዛ አትራፊነቱን በደንብ assess አድርጎ ነው። Potential ኡ ደግሞ ያለው በህፃናት ላይ፣ በታዳጊዎች ላይ ነው። የረጅም ጊዜ ተጠቃሚዎች እነሱ ናቸው። ስለዚህ ይህንን ነገር ከህፃናት ጥበቃ አንጻር ጠንካራ ህግ የማይኖር ከሆነ ከፍተኛ የሆነ የትንባሆ መስፋፋት በአሁኑ ሰዓትም እያደገ ነው። ከፍተኛ የሆነ የትንባሆ ተጠቃሚነት መስፋፋት ሊታይ ይችላል እና እነዚህ company ዎች ደግሞ የህግ ክፍተቶችን ማየታቸው አይቀርም። ለምሳሌ ለረጅም ጊዜ ያላየነው አንድ ነገር በድሬዳዋና የተወሰኑ አፋር ክልል አካባቢ ሪፖርት የተደረገልን ነገር አለ። የትንባሆ ማስታወቂያ ጉዳይ ነው። ትንባሆ ማስታወቅን በ broadcast አይቻልም፣ በጋዜጣ አይቻልም። ሆኖም ግን company ዎች ክፍተት ይፈልጋሉ። ስለዚህ ይሄ በሚሸጥበት ትንባሆ በሚሸጥበት ቦታ ላይ display ማድረግ፣ product ኡን በአማረ ባጌጠ ሁኔታ ሳቢ በማድረግ በመደርደር ሳቢ እንዲሆን፣ ትንባሆ የሚባል ምርት አለ፣ ምንድን ነው እስኪ እንሞክረው ለማለት እንዲቻል አሳምሮ የመደርደርና የማስጌጥ ሁኔታዎች፣ ለምሳሌ ድሬዳዋ አካባቢ company ው የህገወጥ ንግድን በመከላከል ስም በተለያዩ ሱቆች ውስጥ የመደርደሪያ በማዘጋጀት የትንባሆ ምርቶችን በማስዋብና በማስጌጥ በመደርደሪያ በማስቀመጥ የማስተዋወቅ ዝንባሌ የታየበት ሁኔታ ነው ያለው። ይሄ እንግዲህ አንዱ የህጉ ክፍተት ነው፣ መከልከል ያለበት ነው። የተለያዩ ሀገሮች በገዢ ትንባሆ አጫሽ ያልሆነ፣ ተጠቃሚ ያልሆነ ሰው ምግብ ለመግዛት ሲመጣ ትንባሆ ማየት የለበትም ሂሳብ በሚከፍልበት ጊዜ። በተለይ ደግሞ ያ የትንባሆ የ buying impulse ን የሚጨምር፣ የመግዛት ፍላጎትን የሚጨምር፣ ሲጋራ ማጨስና መጠቀም የተዉ ሰዎች ከወሰኑ በኋላ እንኳ ምግብ ለመግዛት ወይንም ደግሞ ሌላ ሸቀጥ ለመግዛት በሚመጡበት ጊዜ ትንባሆን እንዲያስታውሱ ወደዛ ነገር ውስጥ እንዲገቡ የሚያደርግ አሰራር ነው። ስለዚህ አንድ እንደው ጥቂት ነገር እንመልከት ካለን የህጉ ክፍተት ካለ ይሄው ነው ውጤቱ እና በዋናነት ህጻናት ጥበቃ ያስፈልጋቸዋል። የሀገራችን አብዛኛው የህብረተሰብ ክፍል በአሁኑ ሰዓት ወጣት ነው፣ ታዳጊ ነው እና ለሱስ ተጋላጭ መሆን የለበትም። በ2007 ዓ.ም ም የኢትዮጵያ ፓርላማ ያጸደቀው የዓለም ጤና ድርጅት የትንባሆ ቁጥጥር ኮንቬንሽን ሙሉ ለሙሉ መፈጸም አለበት። አሁን ህጉ ጸድቋል፣ የሀገራችን የህግ አካል ሆኗል። ከአሁን በኋላ ያለው ነገር ያፈጻጸሙ ጉዳይ ነው። ስለዚህ አፈጻጸሙ ላይ ግን ወደኋላ እየቀረን ነው።
ማህበረሰቡም እገዛ ማድረግ አለበት ወደሚለውም ሀሳብ የሚወስደን ነው። ግሩም ነው የተነሱ ሀሳቦች።
አዎ፣ አቶ ደረጀ ሽመልስ ከትንባሆ ነፃ የሆኑ ህጻናት መፍጠር ዘመቻ የህግ አማካሪ እዚህ ስቱዲዮ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
እናመሰግናለን።
ትክክለኛ ምርጫ ፍሊንትስቶን ሆምስ የእናንተ።
መሰረት ስራችን፣ መጠሪያ ስማችን፣ መለያ መልካችን፣ መድመቂያ ጌጣችን። አንድ ሆነን ብዙ፣ ብዙ ሆነን አንድ ነን። ሀበሻ ቢራ።
ለጎባና ለደባርቅ ከተማና አካባቢው ለምትገኙ የቴሌቪዥን ባለንብረቶችና ባለይዞታዎች በሙሉ፣ ለጎባ ከተማና አካባቢው ለምትገኙ በጎባ ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እንዲሁም ለደባርቅ ከተማና አካባቢው ለምትገኙ በደባርቅ ቴሌቪዥን ቅርንጫፍ ማሰራጫ ጽሕፈት ቤት እየቀረባችሁ የቴሌቪዥን ባለቤትነትና ባለይዞታነት ፍቃድ ያላወጣችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ ደግሞ ፍቃዳችሁ እንድታሳድሱና ክፍያ እንድትፈጽሙ እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ትክክለኛ ምርጫ ፍሊንትስቶን ሆምስ የእናንተ።
ተመልሰናል። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላቸው የሚገኘው የጤና ይስጥልኝ ኢትዮጵያ ከመልእክቶች በኋላ ይቀጥላል። አሁንም እንግዲህ የኢትዮጵያ ቴሌቪዥን በአራት ማዕዘን በ57 እና በሌሎችም የዜና ሰዓት እወጃዎቹ ምን ምን ጉዳዮቹ ይስተናግዱበታል የሚለው ሊነግረን ተረኛ ኤዲተሩ አማረ ተመስገን ስቱዲዮ ነው። እንዴት አድረሃል?
እንደምን አደራችሁ?
ይመስገናለን። ምን ምን ጉዳዮችን እንጠብቅ?
መልካም። በዛሬው ዕለት እንግዲህ ቀደም ብሎ ከዜናው እንደተነሳው በአፍሪካ ህብረት ለ4 ቀናት የሚቆይ ጉባኤ አለ። የየሀገራቱ ሚኒስትሮች፣ የየሀገራቱ መሪዎች አስቸኳይ ጉባኤ ያደርጋሉ። በዚህ ረገድ እንግዲህ ሰፊ ሽፋን እንሰጣለን። ከ live ጀምሮ ተከታታይ የሆኑ ዘገባዎችን በዚህ 3-4 ቀን የምናደርስ ይሆናል። ዛሬ ብቻ አይደለም ለማለት ነው። ሌላው የህገ መንግስት አጣሪ ጉዳዮች ጽህፈት ቤት ዛሬ ምክክር ያደርጋል። በተለይ አዲሷ የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊና ምክትላቸውን ጨምሮ በዚህ ምክክር ላይ ይገኛሉ ተብሎ ይጠበቃል። በዚህ ረገድም ተጨማሪ ዜና ይዘን የምንመጣ ይሆናል። እንዲሁም ሰማያዊ ፓርቲ በተለይ በሰሞኑ ከሙስናና ከሰብአዊ መብት ጥሰት ጋር በተያያዘ በመንግስት በኩል የተወሰደውን እርምጃ አስመልክቶ መግለጫ ይሰጣል። እሱንም መግለጫ ለተመልካቾች ይዘቱን የምናደርስ ይሆናል። ሌላው ዛሬ እንግዲህ በዓለም አቀፍ ደረጃ የሚከበር የስኳር ህመም ቀን ነው። እሱን አስመልክቶም የህብረተሰብ ግንዛቤ ከመፍጠር አኳያ ተጨማሪ ዘገባዎችን ይዘን እንመጣለን። I hope አሁን በአሁኑ ፓኬጃችንም ያለ ይመስለኛል። ለቀኑ ለስኩዌር እና ለ57 ተጨማሪ ዜናዎችን ይዘን እንመጣለን። ከውጪ በተለይ አፍሪካ ላይ ፍራንስ 24 ትላንት በተያያዙት የቀድሞ የሜቴክ አመራር ዙሪያ በፊት ገጹ ይዞ ወጥቷል። ኢትዮጵያ ወደ ተግባር እየገባች ነው፣ በተለይ ሙስናን ከመዋጋት ጋር የሚል ይዞ ወጥቷል። እሱን ይዘን እንቀርባለን። ሌላው ዓለም አቀፍ ጉዳይ የብሪታንያ ብሬግዚት ጉዳይ ነው። እሱ በአውሮፓና በራሷ በብሪታንያ ስምምነት ላይ ተደርሷል። በሱ ዙሪያ ዛሬ ደግሞ ድጋሚ አስቸኳይ ምክክር ያደርጋሉ። እንግዲህ እነዚህና መሰል ተጨማሪዎችን ይዘን የምንመጣ
ያው ጠዋት እንደመሆኑ መጠን ተጨማሪ ነገሮች ደግሞ የሰዓቱ ገፋ እያለ በሄደ ቁጥር ይኖራል ብለን እናስባለን። ተረኛ ኤዲተሩ አማረ ተመስገን እናመሰግናለን።
ከልብ አመሰግናለሁ።
ተመልሰናል። የኢትዮጵያ ቴሌቪዥን በዛሬው ውሎ ምን አይነት ጉዳዮች ላይ ሽፋን ያደርጋል የሚለውን ተመለከትን። ወደ ሌላኛው ጉዳያችን እናልፋለን። ሌላኛው ጉዳያችን የሚሆነው እንግዲህ በተለይ ከልብ ህመም፣ የሰውነት የሙቀት መጠን፣ ሌሎች በሽታዎች ጋር ተያይዞ መለካት የሚያስችል ቴክኖሎጂ መምጣቱን የሚመለከት ይሆናል። ይሄ ነው ጉዳያችን።
አዎ፣ እንግዲህ የልብ ህመምና የሙቀት መጠን መጨመር መቀነስ ጋር ተያይዞ ያደጉት ሀገራት በተለያየ የህዝብ በሚሰበሰቡባቸውና አገልግሎት መስጫ ተቋማት አካባቢ ላይ መሳሪያ አላቸው። ለምሳሌ ጸጉር ቤት ስትሄጂ ያንን ትለኪያለሽ፣ የልብ ምትሽ ምንድን ነው የሚለውን ነገር የሚለኩሻል። አጠቃላይ ያለውን የሰውነት እንቅስቃሴሽ ምንድን ነው እየተከናወነበት ያለውን የሚለውንም ከጤና ተቋማት ጋር ትስስር ስላላቸው ልኬታ እያደረጉ የዜጎቻቸውን ጤና ሲጠብቁ እናስተውላለን። በእኛ ሀገር እንደዚህ ያሉ ቴክኖሎጂዎች ብዙም የሌሉ ከመሆናቸው ጋር ተያይዞ ብዙ ማህበረሰብ በልብ በሽታም እንደገና ከሰውነቱ ሙቀት መጨመርና መቀነስ ጋር ተያይዞ ምን እየተከናወነ እንዳለ እንኳን በቅጡ የሚታወቀው ጤና ጣቢያ ሲኬድ ብቻ ነው እና ምርመራ ሲደረግ ብቻ ነው።
ህብረተሰቡ ከዚህ ረገድ ቴክኖሎጂ ራሱ ባይመጣም ማለት ነው ቀድሞ ራስን ማወቅ ላይ ክፍተቶች አሉበት እና እንደዚህ አይነት ቴክኖሎጂዎች መምጣታቸው ደግሞ በቀላሉ ቤት ውስጥ ሆነክ የልብ ምትህን፣ የሰውነት የሙቀት መጠንህን ማወቅ ትችላለህ።
እውነት ነው።
አስፈላጊ ወይም ማድረግ ያለብህን ነገር እንድታደርግም ያስችልሃል። ጉዳያችን እንግዲህ በማንኛውም ቦታ ተኩኖ የልብ ምታችንን፣ የሙቀት መጠናችንን በቀላሉ ለመለካት የሚያስችል የሕክምና መርጃ ቁስ ወይም ደግሞ device ተሰርቷል የሚል ይሆናል። ይህ የሕክምና መርጃ ቁስ የልብ ምትንና የሙቀት መጠንን ከመለካት ባለፈ እንግዲህ መረጃውን ለጤና ተቋማት መላክ የሚያስችል ከመሆኑ ጋር ተያይዞ በጣም ምቹ ተስማሚ ነው ማለት እንችላለን። በተለይ ከለካህ በኋላ ለራስህ ከማወቅ ባለፈ ወደ ጤና ተቋማት እንደዚህ አይነት መረጃዎች መላካቸው በጤና ተቋማት ያሉ የሕክምና ባለሙያዎች በቀላሉ የዛን ሰው ሙሉ ጤንነት ማወቅ፣ የሕክምና ሁኔታ ማወቅ ያስችላቸዋል።
አዎ፣ እንግዲህ ሳይንስም ቴክኖሎጂም እየተራቀቀ ሲሄድ በቡድንም በተናጠልም በግለሰብ ደረጃም የሚሰሩ የአዳዲስ ግኝቶችን ማስተዋወቃችን ቀጥለናል። ዛሬም አንደኛው ማሳያ ነው ማለት ነው። እንግዲህ የልብ ምትንና የሙቀት መጠንን በሰውነት ውስጥ ያለውን አጠቃላይ እንቅስቃሴ ሊለካ የሚችለው መሳሪያ እንደምን ነው የተሰራው የሚል ጥያቄ ማንሳታቸው አይቀርም ተመልካቾቻችን። አለም ይልፉ ከዚህ ወጣት ጋር ቆይታ አድርጋለች። ከራስ አንደበት እንደሚከተለው ይቀርባል።
ስሜ ጸጋ ማርያም ተሾመ ነው። የመጣሁት ከፎቃ STEM Center ቢሾፍቱ ነው። የሰራሁት ስራ ተንቀሳቃሽ የሆነ የጤናን ሁኔታን መቆጣጠሪያ መሳሪያ ነው። ይህንን መሳሪያ ለመስራት ያነሳሳኝ አብዛኛውን ጊዜ ማህበረሰባችን የጤና ሁኔታውን በጊዜ ሂደት ውስጥ ቶሎ ቶሎ አይከታተልም።
ከዚህም በተጨማሪ ጧሪ የሌላቸው አዛውንቶች የራሳቸውን ጤና እንዲጠብቁና እርዳታም ሲያስፈልጋቸው የሚደርስላቸው ሰው እንዲኖር በማሰብ ነው። ከመጀመሪያ software program ነው ለእያንዳንዱ እቃዎች ወይም component ኦች የሰራሁት። ይህ system የተጻፈው ፕሮግራም upload በሚደረግበት ጊዜ operate ማድረግ ይጀምራል። እናም የተሰጠው maximum ና ዝቅተኛና ከፍተኛ የሆነ temperature threshold አለ፣ ወይም ደግሞ maximum ወይም የመጨረሻ የ temperature እና የልብ ምትን ሲደርስ ቀይ መብራት ይጀምራል ማለት ነው። ስለዚህ የተሰጠውን maximum temperature ወይም የልብ ምት አልፏል ማለት ነው። ስለዚህ ይህ ከዚህ በፊት ከነበሩት አንደኛ በቀላሉ ከሰው ጋር አብሮ መንቀሳቀስ ይችላል። በቀላሉ መንቀሳቀስ ስለሚችል በጣም ጠቃሚ ነው ብዬ አስባለሁ። አሁን alert እያደረገ ነው፣ ማለትም SMS ይደርሳል ማለት ነው ለኛ። ስለዚህ SMS በውስጡ የሚይዘው ደግሞ ቅድም እንዳልኩት የ GPS ን ቦታውንና emergency ነው የሚለው ማለት ነው። ስለዚህ አሁን የተላከውን SMS በምናይበት ጊዜ ይሄኛው የእርዳታ ጥሪ ነው፣ ይሄኛው የሰውየው ያለበት ቦታ ነው ማለት ነው። አሁን እኛ የምንገኘው የሳይንስና ቴክኖሎጂ ኢንስቲትዩት ነው። ስለዚህ ይህንን ስንከፍት ሳይንስና ቴክኖሎጂ ሚኒስቴር ያለንበትን ቦታ ያሳየናል ማለት ነው በ Google Map ላይ። ወደፊት ደግሞ በዚህ መሳሪያ ላይ ለመጨመር ያሰብኳቸው ነገሮች ይህንን መሳሪያ በይበልጥ በተለያዩ application ኖች መልክ ልክ smart watch የምንላቸው መሳሪያዎች ላይ እንዳለው በዛ መልኩ እንዲሆን፣ እንዲሁም size ኡ በበለጠ መጠኑ በበለጠ ያነሰ እንዲሆን፣ ለሰው የበለጠ ይዞት ለመንቀሳቀስ አመቺ በሆነ ሁኔታ እንዲሆን ማለት ነው። ከዚህም በተጨማሪ ብዙ sensor ኦችን ወይም ደግሞ ብዙ የሰውነታችንን የጤና ሁኔታ ሊቆጣጠሩ የሚችሉ መሳሪያዎችን በመጨመር የበለጠ ጠቃሚነቱን ለማስፋት አስባለሁ። ወደፊት astronaut ወይም ደግሞ የጠፈር ተመራማሪ የመሆን ፍላጎት አለኝ። እናም ይሄ ደግሞ ለዛ መሰረት መሆን ይችላል ብዬ አስባለሁ።
ግሩም ነው በጣም።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን እንግዲህ ዶክተር ሺቢቆም ታምራት ይባላሉ። በጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ የኢትዮጵያ የልብ ሕክምና ማዕከል የልብ ቀዶ ጥገና ስፔሻሊስት ናቸው። እናመሰግናለን ስለመጡ።
እኔም አክብራችሁ ስለጋበዛችሁ በጣም አመሰግናለሁ።
ቀደም ሲል ያው እንግዲህ የፈጠራ ውጤቱን አይተን ስንደነቅ ነበረ። እንግዲህ ኢትዮጵያ ውስጥ ያለው የሙቀትን፣ የልብ ምትን፣ አጠቃላይ ሁኔታን መመርመር የሚያስችል መሳሪያ እምብዛም በሌለበት ሀገር ነው የምንኖረው እና እንደዚህ ያሉ ነገሮች ሲኖሩ ደግሞ ሕክምናውን ከማገዝ አኳያም ብቻ ሳይሆን ማህበረሰቡን የጤናውን ሁኔታ ለመከታተልም ትልቅ ድርሻ ያላቸው ናቸው። እንደው ዶክተር፣ በሀገራችን ውስጥ የልብ ምታቸውን፣ አጠቃላይ የልብ እንቅስቃሴያቸውን እና የሙቀት መጠናቸውን ወደ ተቋም መጥተው የሚለኩ ሰዎች የጤና ሁኔታቸውን እንደው እንደዚህ የሚከታተሉ ሰዎች ያሉበት ደረጃ ምንድን ነው ከሚለው ብንጀምር ደስ ይለኛል።
በጣም ጥሩ። በእኛ በአሁን ባለንበት ሁኔታ መሻሻሎች ይታያሉ። በእርግጥ ወደ ጤና ጣቢያዎችም ወደ ሆስፒታሎችም መጥተው ያለባቸውን የጤንነት ሁኔታ ለመከታተል ምን እንዳለ ለማወቅ ያለው ግንዛቤ እየተስተካከለ መጥቷል። ግን በጣም ብዙ መስራት ይጠበቅብናል በእርግጥ፣ ምክንያቱም አንዳንዴ የጤና ያለበት ሁኔታ ለማየት የምንመጣው አንዳንዴ ወይ አሞን በጣም ብሶብን ሊሆን ይችላል። ግን ቅድመ መከላከል ላይ ለማተኮር ተብሎ ምን አይነት ሁኔታ ውስጥ ያለበት ሁኔታ የሚለውን ነገር ለማወቅ ግን የሚደረጉ ጥረቶች ብዙ አይደሉም። በአብዛኛው ጊዜ ለምሳሌ ለውጭ ሀገር ለስራ ለመሄድ ሊሆን ይችላል። የዛ ጊዜ ያሉበትን ሁኔታ ለማወቅ ይመጡና ያሉበትን ሁኔታ ይመረመራሉ። ግን ያ ሌላኛው ሀገር የሚፈልገውን ነገር ለማሟላት ነው እንደ ቅድመ ሁኔታዎች ማለት ነው። ግን ኢትዮጵያም እኮ ሰራተኞቿ ስትቀጥር እንዲሁ ያሉበትን የጤንነት ሁኔታ አጠቃላይ ሁኔታቸውን አውቀው ቢቀጠሩም ራሱ ለራሳቸውም ጥቅም ነው። እንዲሁም ደግሞ የተሻለ አምራች የሆነ ማህበረሰብ
በሌሎች ሀገራት እንዲሁም ኳስ ተጫዋቾችን ሳይቀር ጨምሮ እኮ የሕክምና ሁኔታቸው ምንድን ነው ተብሎ
ልክ ነው
ወደ ስራ የሚገቡት።
እንግዲህ እንደሚታወቀው የጥቁር አንበሳ ስፔሻላይዝድ ሆስፒታል በልብ ሕክምና መስጠት ተጠቃሽ ነውና በተለይ ደግሞ በልብ ሕክምና ማዕከል የሚመጡ ታካሚዎች፣ ወደዚያ የሚመጡ ታካሚዎች የልብ ምታቸውን መከታተል መቻላቸው ምናልባትም ህመሙን ሊቀንስላቸው ይችላል ወይ የሚለው እናነሳለን።
ከዛ ባለፈ ደግሞ የልብ ክትትል ማድረግ ህመሙ በምን ደረጃ ነው ሊቀንስ የሚችለው የሚለውን ነገር ብናነሳ።
በጣም ቆንጆ። አዎ፣ አሁን ምንድነው ሕክምና ላይ መጀመሪያ የህመም ሁኔታ እንዴት እንደሆነ እንጠይቃለን። የሚቀጥለው የሚሆነው ምን አይነት የልብ ምት አላቸው፣ ደም ግፊታቸው ምን ይመስላል፣ ሙቀታቸው ምን ይመስላል የሚለው ነገር ሁሌ በሕክምና ላይ የምናደርጋቸው ነገሮች ናቸው። እነዚህ ነገሮች መከታተላቸው ምንድን ነው ይሄ ዓለም በቴክኖሎጂ እየገፋ ሲመጣ ካመጣቸው ቴክኖሎጂዎች ውስጥ አንዱ ምንድን ነው የልብን ምትም ይሁን የልብን ደም ግፊቱ ምን ያህል ደረጃ ነው ያለው የሚለውን ነገር ከቀን ተቀን ያለንን ሂደት አይተን መወሰን እንችላለን። ሕክምናም ስንሰጥ ለውጡን የምናየው ሆስፒታል ስለመጣስ ብቻ ሳይሆን በዕለት ተዕለት ህይወታችን ውስጥስ ምን አይነት ሂደት አለው የሚለውን ነገር እንድናውቅ ያደርገናል ማለት ነው። እና በአሁኑ ሰዓት ያው ያለው ሕክምና መኖሩን ሲያውቁ ህመምተኞችም እየመጡ ተገልጋይ የሆኑ ነው ያሉት። በሕክምናውም ዘንድ እጅግ አመርታ እየታየ ነው ያለው።
ምናልባትም ከዚህ ነገር እንደዚህ አይነት ቴክኖሎጂዎች በቀላሉ ማግኘት መቻላችን ወደዛ ከመምጣትም ባለፈ ምንድን ነው የሚኖረው ፋይዳ የሚለውን ነገር ብትነግረን።
ጥቅሙ ምንድን ነው? አንደኛ ደረጃ ሐኪሙ እዛ ግዴታ መሄድ ሳያስፈልገው መረጃውን ማግኘት ይቻላል። ሆስፒታል ውስጥ ስንመጣ ብዙ ጊዜ የልብ ምቶቻችን ይዛባሉ። ምክንያቱም ገና ሆስፒታል ሲባል ወይም ደግሞ ነጭ ኮት በምናይበት ጊዜ ደም ግፊታችን ሊጨምር ይችላል፣ ወይም ደግሞ የልብ ምታችንም እንደዚሁ ሊጨምር ይችላል። ግን ባሉበት ማህበረሰብ ውስጥ ሆነው ግን ካላቸው እንቅስቃሴ ጋር ያለው ሁኔታ ግን ስናየው የልብ ምታቸው ወይም ደም ግፊታቸው ሂደት የምናገኝበት መሳሪያ መገኘቱ በጣም ደስ የሚል ነገር ነው። ምክንያቱም ከዕለት ተዕለት ህይወታችን ጋር ያለው ያ ነገር ማለት ነው። እና ያንን ስናይ ኦ ስለዚህ ትክክለኛ እውነትም የልብ ሂደቱ እንደዚህ ነው የሚለው በማንኛውም የኑሮ ሂደታችን ላይ ያለው ነገር የምናውቅበት መንገድ ነው ማለት ነው። ስለዚህ በጣም ጠቃሚ ነው።
የልብ በሽታን ስናይ እንግዲህ ዓለም ላይ በጣም silent killers ይሏቸዋል። ይሄ ወይ ደግሞ በአማርኛው እንዴት መመለስ እንደሚቻል ባናቅም በቃ ድንገቴ ገዳይ ብለን ብናያቸው የተሻለ ይሆናል ብዬ አስባለሁ። እንደዚህ ባይገለጽም ለማንኛውም ግን አደገኝነቱ የከፋ እንደሆነ የዓለም የጤና ድርጅት የሚያወጣቸው ይፋዊ መረጃዎችም የሚያሳዩ ናቸው። አንድ ሰው የልብ ምቴን ለማየትና ለመለካት ወደ ሆስፒታል ወይ ደግሞ ክሊኒክ ይሄዳለሁ ብሎ ሲል ሌላው ማህበረሰብ እንደ ቅንጦት ሊቆጥረው የሚችልበት አጋጣሚ ሊኖር ይችላል። ምክንያቱም ብዙ በእኛ ሀገር አንተም እንደምታውቀው ዶክተር ሰው በጣም አሞን ካልሆነ በስተቀር እንደው ቅድመ ምርመራ የማድረጉ ባህላችን በጣም ደካማ ነው ማለት ይቻላል። እና ማህበረሰቡ ግንዛቤው ከፍ እንዲል እንደ ቅንጦትም የማይቆጠር ነገር ነው ብሎ ለማለት ምን ልትለን ትችላለን?
ዋናው ነገር ምንድን ነው? ቅንጦትም እንዳልከው እንዳለ ሆኖ ህብረተሰቡም እኮ ሆስፒታል የማይሄድበት ምክንያት አንዳንዴ system ኡ ራሱ አመቺ አይሆንለትም። ገና ከጥበቃ ጀምሮ ከጽዳት ጀምሮ ሁሉ ነገር ሂደቱ ማለት ነው። እና ምንድን ነው እኛ ሀገር መለመድ ያለበት ታሞ ገፍቶ ህመሙ መሄድ ብቻ ሳይሆን የጤና ጥቅል አገልግሎት መጀመር አለበት ማለት ነው። ጤና ጥቅል አገልግሎት ስንል ምንድን ነው? ታካሚዎች አሉ፣ አሟቸው ሆስፒታል መጥተው የሚታከሙ አሉ። እንደየአስፈላጊነታቸው የተለያዩ ምርመራ ይታዘዝላቸዋል። የጥቅል ጤና አገልግሎት ግን መጀመር ያለበት እኛ ሀገር ለምንድን ነው? አጠቃላይ ስላለ የሰውነታችን የተለያዩ ክፍሎች አሰራር ሁኔታ እንዲሁ check up የምናደርግበት መንገድ፣ ለምሳሌ ይሄ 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 ምርመራ 1 2 3 4 5 6 ምርመራ ያስፈልጋል ተብሎ ለብቻው አንድ ዘርፍ ቢኖር በየሆስፒታሎቻችን ማለት ነው። ግዴታ አሞን ብቻ ሳይሆን የምንሄደው አይ ያለሁበትን ሁኔታ እንደዚህ ለማወቅ ፈልጌ ነው ብሎ የሚመጣ ደግሞ ህመምተኛ ደግሞ የሚገለገልበት የራሱ የሆነ ጥቅል አገልግሎት ቢኖረው ያ ይበልጥ ጥሩ ይሆናል ማለት ነው። ለምንድን ነው ይሄ የሚጠቅመን? ህመሙ ሳይገፋ ገና በእንጭጩ እያለ አውቀን በዛ ጊዜ የሚደረጉ ህክምናዎች ብዙ ሳይጎዳው ህመምተኛው የተሻለ ህይወት መምራት ይችላል። እንዲሁም ደግሞ የተሻለ ዜጋ መሆን ይችላል ማለት ነው። ስለዚህ ቅድመ ማወቃችን ምንድን ነው ከባሰ በኋላ ብዙ ጊዜ ያው እንግዲህ ጅብ ከሄደ ውሻ ጮኸ ይሆናል ማለት ነው።
ወደ ሞት ሊያስጠጋን ይችላል።
በጣም ከባድ ነገር ነው የሚሆነው ማለት ነው። ስለዚህ የዛ ጊዜ መረባረቡ ብዙም ትርጉም የለውም። ብዙ ትልቅ ሆስፒታሎችም ስናይ በጣም ገፍቶባቸው ህመሙ መጥተው ሆስፒታል መድረሳቸው ብቻ ነው የሚታየው። ግን ከዛ በኋላ እርዳታው ብዙ ላይ ጠቅማቸው ይችላል ማለት ነው። ከዛ ቢሄድም ሆስፒታል ትርጉም የለውም ይባላል። ግን ራሳችንን ዞር ብለን ብንመለከት እኛስ ቀደም ብለን ስላለንበት ሁኔታ አውቀናል ወይ፣ አይተናል ወይ? ከዛ በለዛ ደግሞ ከተገኘው ምርመራ ደግሞ ምን ያህል ጥንቃቄዎች አድርገናል የሚለው ነገር ላይ በጣም መተኮር ያለበት።
በየስንት ጊዜው ልሂድ የሚል ጥያቄ ሊያነሳልህ ቢችል አንድ ሰው ምንድን ነው መልስ ዶክተር? የልብ ምርመራ ወይ የልብ ምቴን አጠቃላይ የሰውነት እንቅስቃሴና ሙቀቴንም ሁሉንም ነገር ምን እየተከናወነ እንዳለ በየስንት ጊዜው ነው መሄድ ያለብኝ ብሎ ሊያነሳ ቢችል በየስንት ጊዜው ነው ብለህ ትመክራለህ?
እኛ የምንመክረው መጀመሪያ ደረጃ የመጀመሪያው ሕክምና የሚያገኘው ውጤት ነው የሚያሳውቀን ማለት ነው። በዛ የምናየው ነገር ቀጣዩ ክትትል እንዴት መሆን እንዳለበት መወሰን እንችላለን ማለት ነው። ለምሳሌ ያህል ደም ግፊቱ ተለካ እንበል። ደም ግፊቱን አየነው። ስለዚህ ትክክለኛ ነው፣ ከፍ ብሏል፣ እጅግ በጣም ከፍ ብሏል ብለን እንከፋፈላቸዋለን በሕክምናው ዓለም ማለት ነው። ያንን ካየን በኋላ አሀ ቀጣዩ ሕክምና ወይ ቀጣዩ ክትትል ምናልባትም እኮ ከ2 ሳምንት በኋላ ልናደርገው እንችላለን። ሌላው ደግሞ ስናየው ሌሎችም ምርመራዎች ጋር አይተን፣ ምክንያቱም ይሄ የተለካው ደም ግፊት፣ ልብ ምቱ፣ ሙቀቱ ብቻ አይደለም አጠቃላይ ሰውየውን የጤንነት ሁኔታ የሚገልጽልን ማለት ነው። ሌሎችም ምርመራዎች እናደርጋለን። በዛ መሰረት ያ ህመም ተፈጥሯዊ ሂደቱ እንዴት እንደሆነ ይታወቃል ማለት ነው በሕክምናው ዓለም። ስለዚህ ቀጠሮቻችንን የምንወስነው በዛ ሂደት ይሆናል ማለት ነው። ስለዚህ መጀመሪያ ደረጃ ግን መነሻችን መኖር አለበት ማለት ነው።
መልካም። ዶክተር ሺቢቆም ታምራት በጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ የኢትዮጵያ የልብ ሕክምና ማዕከል የልብ ቀዶ ጥገና ስፔሻሊስት እዚህ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
እኔ በጣም አመሰግናለሁ። መልካም ቀን።
ትክክለኛ ምርጫ ፍሊንትስቶን ሆምስ የእናንተ።
ለጎባና ለደባርቅ ከተማና አካባቢው ለምትገኙ የቴሌቪዥን ባለንብረቶችና ባለይዞታዎች በሙሉ፣ ለጎባ ከተማና አካባቢው ለምትገኙ በጎባ ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እንዲሁም ለደባርቅ ከተማና አካባቢው ለምትገኙ በደባርቅ ቴሌቪዥን ቅርንጫፍ ማሰራጫ ጽሕፈት ቤት እየቀረባችሁ የቴሌቪዥን ባለቤትነትና ባለይዞታነት ፍቃድ ያላወጣችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ ደግሞ ፍቃዳችሁ እንድታሳድሱና ክፍያ እንድትፈጽሙ እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የረቡዕ ማለዳ የጤና ይስጥልኝ ኢትዮጵያ ቆይታችን አሁንም በተለያዩ ጉዳዮች እንደቀጠለ ነው የሚገኘው። ቆይታችን እንዴት ነው?
ቆይታችን ጥሩ ነው።
መረጃ ሰጪ የሆኑ ነገሮችን እያነሳን ነው።
አዎ፣ እንግዶቻችን እንግዲህ በርካታ ጉዳዮችን እያነሱ በተለይ ደግሞ በሰራናቸው ዝግጅቶች ወይም ፕሮግራሞች ላይ ህብረተሰቡ ምን ማድረግ አለበት፣ እንዴት ነው መጠቀምስ ያለበት የሚለውን መረጃዎች አድርሰውናል። ስለዚህ ቆይታችን ጥሩ ነው ብለን እናስባለን።
ተመልካቾቻችንም ከኛ ጋር ጥሩ ጊዜ እያሳለፋችሁ እንዳለ ተስፋችን ነው። እንግዲህ በማህበራዊ ጉዳዮች ከምናነሳቸው የጤና ይስጥልኝ ኢትዮጵያ ሀሳቦች መካከል የመንገድ ትራፊክ እንቅስቃሴ ነው። ወደ ደቡብ አፍሪካ ዛሬ እናቀናና እዛ አካባቢ ያለው የመንገድ ትራፊክ እንቅስቃሴያቸው በተለይ ጠጥቶ ከማሽከርከር ጋር ተያይዞ ልምዳቸው ምንድን ነው ብለን አንድ ጥንቅር አዘጋጅተናል።
አዎ፣ እንግዲህ ጠጥቶ ማሽከርከር ደቡብ አፍሪካ ላይም እንደዚሁ አሳሳቢ ሆኗል እና ምናልባትም ሀገሪቱ በቀጠናው ተመሳሳይ የአልኮል መጠን ገደብ ብታወጣም ጉዳዩ ግን አሳሳቢ ይሆናል፣ በተለይ ከትራፊክ አደጋ ጋር ተያይዞ ማለት ነው።
አዎ፣ ጠጥቶ ማሽከርከርን ሊከላከል የሚችል አንድ ቴክኖሎጂ ተሰርቷል ተብሎ በኢትዮጵያ ውስጥ የአንድ ወጣትን ተሞክሮ አንስተን ባለፈው ከመቅደስ ጋር እንደዚህ በሰፊው ስናወራ ነበር እና የሰራው ቴክኖሎጂ አንድ ሰው ጠጥቶ መኪናውን ሊያሽከረክር ሲገባ መኪናው እንዳይታዘዘው ማድረግ ነው። በጣም ግሩም ነው አይደለ?
አሁን ላይ እየተጠቀምንበት ያለው የቴክኖሎጂ ውጤት ያው ከጠጣክ ጠጥተህ ማሽከርከርህን ለማወቅ
ከትንፋሽ መመርመሪያው
ውጭ ደግሞ ይሄ መምጣቱ ይበል የሚያሰኝ
ይገርማል በጣም። ለማንኛውም የደቡብ አፍሪካ ሀገራት ለምሳሌ እነ ቦትስዋና፣ ደቡብ አፍሪካ ራሷ፣ ናሚቢያ ጠጥቶ የማሽከርከርን ልምድ በተመለከተ ያላቸው ተሞክሮ ቆንጠጥ ያለ ነው ወይ ደግሞ ሕግ አላቸው። ናሚቢያ ግን ጠጥቶ እንዲያሽከረክሩ ግለሰቦችን ትመክራለች እና ከጊዜ ጊዜ የደቡብ አፍሪካ ሀገራት ጠጥቶ በማሽከርከር በኩል ማህበራዊ ጫናና ቀውስ ውስጥ እየገቡ ነው የሚል አንድ መረጃ ተዘጋጅቷል።
ህጎቻቸውም እየተጣረዙ መጥተዋል። ምክንያቱም ጠጥተህ ማሽከርከር እንዲጠጡ የምትፈቅድ ከሆነ ማሽከርከሩ ደግሞ አደጋ ካለው አሳሳቢ ነው የሚሆነው። ስለዚህ ሙሉ ግርማይ ተጨማሪ መረጃ አለው፣ እሱን ተከታትለን እንመለስ።
የመንገድ ትራፊክ አደጋ ገዳይ ከሚባሉ በሽታዎች መካከል የሰው ልጅ በመቅጠፍ ቀዳሚ ሆኖ ይቀመጣል። በየዓመቱም ከ1.25 ሚሊዮን በላይ ሰዎች በመንገድ ትራፊክ አደጋ ምክንያት ሕይወታቸውን ያጣሉ። ቀጣይነት ያለው የተግባር ስራዎች ካልተሰሩም የመንገድ ትራፊክ አደጋ በ2030 በገዳይነቱ ሰባተኛ ደረጃን እንደሚይዝም የዓለም ጤና ድርጅት መረጃ ያሳያል። ደቡብ አፍሪካ የቀጠናው ሀገራትም በተለይም ጠጥተው የሚነዱ አሽከርካሪዎችን ጥብቅ እርምጃ ለመውሰድ በጋራ እየሰሩ ይገኛል። በበዓላት ወቅት በቀጠናው ሀገራት ተሽከርካሪን በፍጥነት መንዳት የተለመደ ነው። ጎረቤታማዎቹ ሀገራት ቦትስዋና፣ ደቡብ አፍሪካና ናሚቢያ የመንገድ ትራፊክ አደጋን ለመከላከል በሰሩት ስራ በትራፊክ የሚሞቱ የሰዎች ቁጥር መቀነስ ችለዋል። የቦትስዋና የመንገድ የትራፊክ ባለሙያ የሆነው ፓትሪክ ሞትላክ ሀገራቱ የትራፊክ እንቅስቃሴ እንደመጋራታቸው አንጻር ተመሳሳይ ሕግን ማውጣት እንዳለባቸው ይናገራል።
In Botswana, we are very much strict on issues of drunk and driving.
ቦትስዋና ጠጥቶ ማሽከርከር ላይ ጥብቅ ሕግ አለ።
የአልኮል ገደባችንም ከሌሎቹ ሀገራት ጋር ሲወዳደር በጣም ዝቅተኛ ነው። እናም የሌሎች ሀገራት ከኛ ተመሳሳይ እንዲሆኑ ማሳመን አለብን። በሁሉም ቦታ ተመሳሳይ ሕግ መተግበር አለበት።
በደቡብ አፍሪካ ያለው ዝቅተኛ የሕግ ማስከበር ሊጠብቅ እንደሚገባም የሰሜን ምዕራብ የመንገድ ደህንነት አባል የሆኑት ዶክተር ሚፖ ሞትላባን ተናግረዋል።
በበዓላት ወቅት መታገስ የሌለብን አንደኛ ጠጥቶ በሚያሽከረክሩ ላይ፣ ሁለተኛ የመንገድ ደህንነት በማይጠብቁ ተሽከርካሪዎችና መጨናነቅ በሚፈጥሩ ላይ ነው።
ቦትስዋና በሀገሯ ያለውን የመንገድ ትራፊክ አደጋና ደህንነት ለመቆጣጠር እየሰሩ መሆኑን የቦትስዋና የትራንስፖርት ዳይሬክተር ሴድሪክ ሊምቦ ይናገራል።
በበዓላቱ ወቅት ወደ ቦትስዋና ማምራት የሚፈልጉ ናሚቢያ ጠጥተው ሊያሽከረክሩ አይገባም። በብሔራዊ ኮሚቴ ደረጃ ፍተሻ ይካሄዳል።
ሶስቱ ሀገራት በበዓላት ወቅት በድንበራቸው አካባቢ ጥብቅ ቁጥጥር ሊያደርጉ መሆናቸውም ተነግሯል። ዘገባው የደቡብ አፍሪካ ብሮድካስቲንግ ኮርፖሬሽን ነው።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሚተላለፍላችሁን የዕለተ ረቡዕ የጤና ይስጥልን ኢትዮጵያ ዝግጅታችንን ነው እየተከታተላችሁ የምትገኙት። እስከ 3 ሰዓት ድረስ ቆይታ እናደርጋለን። አሁን ደግሞ ወደ አየር ትንበያ መረጃችን እናልፋለን።
አዎ፣ የሀገራችን አንዳንድ ከተሞች ዛሬን ጨምሮ የሚኖራቸው የአየር ትንበያ ሁኔታ ምን ይመስላል? እየተከታተላችሁም ካላችሁም ቀናችሁን ካለባበሳችሁ ጋር ስምም አድርጋችሁ እንድትውሉ ያግዛልና ተከታትለን እንመለሳለን። ከኢትዮጵያ ቴሌቪዥን ከጤና ይስጥልኝ ኢትዮጵያ ጋር ስላላችሁ እናመሰግናለን። እንግዲህ በመጀመሪያው ምዕራፋችን ላይ ሁለት ሀሳቦችን አንስተናል። በተለይ በሀገራችን ውስጥ ያለው አጠቃላይ ሰው በሚሰበሰብባቸው አካባቢዎች ላይ ትንባሆ እንዳይጭስ የወጣው አዋጅ በሕዝብ እንደራሴዎች ምክር ቤት ምን ያህል ተግባራዊ እየተደረገ ነው? በዓለም አቀፍ ደረጃ ሕዝብ በሚሰበሰብባቸው አካባቢዎች ላይ የሚያጨሱ ዜጎች ምን ያክል ህልፈተ ህይወት እየተዳረጉ እንዳሉ የዓለም የጤና ድርጅት፣ የአሜሪካ የበሽታ መከላከልና መቆጣጠር ተቋም CDC እና ሌሎችንም ሀሳቦችንም ያወጧቸው መረጃዎች እያነሳሳን ቆይታ አድርገን ነበረ።
በሁለተኛው ጉዳያችን ደግሞ የተመለከትነው በተለይ የልብ ምትን ለመለካት የሚያስችል፣ የሰውነት የሙቀት መጠንን ለማወቅ የሚያስችል የቴክኖሎጂ ውጤትን ተመለከትን። ከዛ ባለፈ ደግሞ ቴክኖሎጂውን ተከትለን እንግዳ ጋብዘን በተለይ ደግሞ ማህበረሰቡ ምን ማድረግ አለበት፣ እንደዚህ አይነት ቴክኖሎጂዎች መምጣታቸው በተለይ ወደ ሕክምናው ከመሄድ ባለፈ በቀላሉ ቤት ውስጥ ሆኖ እንዴት ራስን ማወቅ ይቻላል የሚለውንም አንስተን ብዙ አውርተናል። መረጃዎችንም አድርሰናል ለተመልካቾቻችን።
አዎ፣ እንግዲህ ማህበረሰባችን እኛን ጨምሮ ግን ነፂ እንደው ክሊኒክ ሂዶ፣ ሆስፒታል ሂዶ ወይ ደግሞ የሕክምና ተቋማት ሂዶ ቅድመ ምርመራ የማድረጉ ልምድሽ ምን ያክል ለመሰለሽ? እኔን ጨምሮ ሲያመን ነው የምንሄደው አይደለ? ብዙ የሀገራችን አካባቢ የሚኖሩ ሰዎች እንደው በሽታው ጠና ሲልብን ነው ወደ የሕክምና ተቋማት የምንሄደውና።
አዎ፣ ግን ያው በተወሰነ ጊዜ አንዴ የሙሉ የጤና ሕክምና ምርመራ ማድረግ ተገቢ ነው ይባላል። ስለዚህ ስንቶቻችንን ይህንን የምናደርገው፣ ራሳችንን በምን መልኩ ነው ማወቅ የምንችለው የሚለው ነገር አሳሳቢ ነው።
በዚህ ደረጃ እኔ ደካማ ስለሆንኩኝ ነው።
ይሄ ብዙ ሰው ችግር ነውና
ግን ያው ዛሬ ካነሳነው ሀሳብ አኳያ ብዙ የተማርንበት ነገሮች መካከል አንደኛውና ዋነኛው ምንም አይነት የበሽታ ሁናቴ ውስጥ ባንሆንም እንኳን በየተወሰነ ጊዜው እየሄድን የጤና ምርመራችን ማድረግ መቻል እንዳለብን፣ ቀድሞ የበሽታ መከላከል አቅማችን ከመገንባትም ባለፈ ማህበረሰቡ በማህበራዊ ጤና ላይ ያለው ግንዛቤ ከፍ እንዲልም ያሳያል ነው አንዱ ማሳያ ይሆናል። ለምሳሌ አንቺ ስትሄጂ ሳይ እኔ እሄዳለሁ፣ እኔ ስሄድ ሳይ ሌላ ሰው ይሄዳል። እንደዚህ ያለ ማህበራዊ እንቅስቃሴያችን ጠንካራ ልንሆን ብንችል ያው የተሻለ ይሆናል የሚለው ምክር ሀሳብ ለማንሳት ያክል ነው።
አዎ፣ ከዛ ባለፈ ጠጥቶ ማሽከርከርን በሚመለከት ደቡብ አፍሪካ ተጉዘን ያለውን ሁኔታ ተመልክተናል። የትራፊክ መረጃችን ይሄንን ይመስል ነበረ።
ከሳተላይት የምንቀበለው የስቱዲዮ ሰዓታችን አናቱ ላይ 2 ሰዓት ያሳያል እያለን ነው ዲሬክተራችን አያል። ዋና ዋና ዜናዎችን በድጋሚ ደግሞ ሊያስመለክተን አዲስ መኮንን ስቱዲዮ ነው። ጤና ይስጥልን።
ጤና ይስጥልን በድጋሚ እንዴት ናችሁ?
ደህና ነን። መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን በድጋሚ ተመልካቾቻችን። የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ከአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ጋር በብሔራዊ ቤተ መንግስት ተወያዩ። የኮሚሽን ዋና ጸሐፊ ዶክተር ቬራ ሳንጉዬ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴን ፕሬዝዳንት ሆነው በመምረጣቸው እንኳን ደስ አሎት ብለዋቸዋል። ዋና ጸሐፊዋ የተባበሩት መንግስታት ድርጅት ያለውን ከሴቶች ጋር የመስራት የካበተ ልምድ በሚያካፍልበትና ሴቶችን በተለያዩ ቢዝነሶች እንዲሳተፉ የሚያግዙ ተግባራትን ማከናወን በሚቻልበት ዙሪያ ከፕሬዝዳንት ሳህለወርቅ ዘውዴ ጋር ተወያይተዋል። በመንግስታቱ ድርጅት ያሉ የማሻሻያ ስራዎችን በዋናነትም የልማት ተግባራትን ውጤታማ እንዲሆኑ በመደገፍ ተግባራዊ ስራዎችን ለማከናወን በሚያግዙ ጉዳዮች ላይ በትብብር ለመስራትና መልካም አጋጣሚዎችን ለመፍጠር እንደተወያዩም የፕሬዝዳንቷ ፕሮቶኮልና የሕዝብ ግንኙነት ኃላፊ አቶ አሸብር ጌትነት ገልጸዋል። እንደ ሪፖርተራችን ቶማስ ኃይሉ ዘገባ የአፍሪካ ኢኮኖሚ ኮሚሽን ከምንጊዜውም በተሻለ ከፕሬዝዳንቷ ጋር ለመስራት ፍላጎት እንዳለው ተገልጿል። የቀድሞው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው በቁጥጥር ስር ዋሉ። ሜጀር ጀነራል ክንፈ ዳኘው ከሀገር ሊወጡ ሲሉ ነው በትግራይ ክልል ልዩ ፖሊስ በቁጥጥር ስር የዋሉት። ትናንት ማምሻውን አዲስ አበባም ገብተዋል። ጠቅላይ አቃቢ ሕግ ከፍተኛ የገንዘብ ምዝበራ በመፈጸማቸው የተጠረጠሩ 27 ከፍተኛ የሜቴክ አመራሮችና ባለሙያዎችን በቁጥጥር ስር መዋላቸውን ማስታወቁን ሪፖርተራችን አብዲ ከማል ዘግቧል። ከህዳር 5 እስከ 9 የሚካሄደው የአፍሪካ ህብረት ልዩ አስቸኳይ ስብሰባ በሰላም እንዲጠናቀቅ ዝግጅት ማድረጉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራና መከላከል ዘርፍ ኃላፊ ምክትል ኮሚሽነር ዘላለም መንግስቴም ለኢቲቪ እንደተናገሩት ስብሰባው ያለምንም የጸጥታ ችግር እንዲጠናቀቅ ለማድረግ ፖሊስ ዝግጅት በማድረግ ላይ ይገኛል። ስብሰባው ኢትዮጵያ በለውጥ ሂደት ውስጥ ባለችበት በዚህ ወቅት የሚካሄድ መሆኑ የተለየ እንደሚያደርገውም ምክትል ኮሚሽነሩ ተናግረዋል። በተለይ ደግሞ በስብሰባው ወቅት ሊፈጠሩ የሚችለውን የትራፊክ መጨናነቅ ለማስቀረት ከፌዴራል ፖሊስና ከሚመለከታቸው አካላት ጋር ሰፊ ውይይት እየተደረገ ስለመሆኑ ተገልጿል። በተጨማሪም በሚቀጥለው ቅዳሜና እሁድ ለሚካሄደውና ከ40 ሺህ በላይ ግለሰቦች የሚሳተፉበት የታላቁ ሩጫ በሰላም እንዲጠናቀቅም ዝግጅቱ ተጠናቋል ተብሏል። ሁለቱ ታላላቅ ሁነቶች በስኬት እንዲጠናቀቁ ለማድረግም ህብረተሰቡ በሰፊው ተሳታፊ እንዲሆን ጥሪ ቀርቧል ሲል ባልደረባችን ተስፋዬ ጫኔ ዘግቧል። በአማራ ክልል ወቅቱን ያልጠበቀ ዝናብ በደረሱ የመኸር ሰብሎች ላይ ስጋት መፍጠሩን የክልሉ ግብርና ቢሮ ገለጸ። እንደ ብሔራዊ ሜትሮሎጂ ኤጀንሲ መረጃም በመጪዎቹ 10 ቀናት ወቅቱን ያልጠበቀ ዝናብ እንደሚኖር መገለጹን ተከትሎ መግለጫ የሰጠው የክልሉ ግብርና ቢሮ በምርት ዘመኑ ከተሸፈነው 4.3 ሚሊዮን ሄክታር መሬት 110 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱን ገልጿል። በአንዳንድ ቦታዎች ተከስቶ በነበረው መጤ ተምች ምርቱን አደጋ ላይ የሚጥሉ ክስተቶች አልነበሩም ያለው መግለጫው፣ አሁን የተከሰተ ያለው ወቅቱን ያልጠበቀ ዝናብ በምርት ላይ ጉዳት ሊያደርስ እንደሚችል ያለውን ስጋት የክልሉ ግብርና ቢሮ ምክትል ኃላፊ አቶ ተስፋሁን መንግስቴ ገልጸዋል። በምርት ዘመን በሰብል ከተሸፈነው መሬት 20% ብቻ መሰብሰቡን የገለጸው ቢሮ ቀሪው ምርት ያለምንም ጉዳት እንዲሰበሰብ ለመላው ሕብረተሰብ ጥሪ አቅርበዋል። ወቅቱን ያልጠበቀ ዝናብ መልካም እድሎች እንዳሉት የገለጹት ምክትል ቢሮ ኃላፊው መሬቱን ለዳግም ሰብል ለመጠቀምና ውሃውን በማከማቸት ለቀጣይ የመስኖ ስራ መዋል ይገባል ብለዋል። በሳህል ቀጠና ሀገራት ባለቤትነት ለሚመራ የጋራ የተቀናጀና ሁሉን አቀፍ የሰላምና ልማትን ለማረጋገጥ ለሚከናወኑ ተግባራት ድጋፍ እንዲደረግ የተባበሩት መንግስታት ድርጅት ጠየቀ። በሳህል ቀጠና ዘላቂ ሰላም ለማስፈን እየተከናወኑ ያሉ ተግባራትን የገመገመ ዓመታዊ የሰላም ግንባታ ኮሚሽን ጉባኤ በኒውዮርክ ተካሂዷል። የድርጅቱ ምክትል ዋና ኃላፊ አሚና መሐመድ በቀጠናው ሀገራት ባለቤትነት የሚመራ ስራ ውጤታማ እንዲሆን የሚደረገው ድጋፍ የሀገራቱን ሕልውና ቀጣይ ለማድረግ እንደሚያግዝ ገልጸዋል። የተባበሩት መንግስታት ድርጅት እንደሚለው በቀጣዮቹ 4 ዓመታት በቀጠናው የዘላቂ ልማት ግቦችን ለማሳካት የሚከናወኑ ስራዎችን ለመደገፍ 257 ቢሊዮን ዶላር እንደሚያስፈልግ ነው። ሁሉም ጥረቶች ውጤታማ እንዲሆኑ የሚከናወኑ ስራዎች ሴቶችን ያሳተፉ መሆናቸውን ማረጋገጥ የግድ ነው ብለዋል። ከተባበሩት መንግስታት ቴሌቪዥን ያገኘነው መረጃ እንደሚያመለክተው የሳህል ቀጠና ከምዕራብ አፍሪካ ሴኔጋል እስከ ምስራቅ አፍሪካ ኤርትራ ያሉ 10 ሀገራትን የሚያቅፍ ሲሆን 135 ሚሊዮን ህዝቦች መኖሪያ ነው። ከኢትዮጵያ ቴሌቪዥን ለጤና ይስጥልኝ ኢትዮጵያ ያዝናቸው አጫጭር ጉዳዮች እነዚህ ናቸው። ሰለሞንና ነጻነት አየር ሰዓታችን
አዲስ እናመሰግናለን።
እናመሰግናለን።
ተመልሰናል። ዛሬ ህዳር 14 ነው። በዓለም አቀፍ ደረጃ እንግዲህ የስኳር ህመም ቀን ይከበራል። የዓለም ጤና ድርጅት ደግሞ አንድ መረጃ ይፋ አዎ፣ በፈረንጆች አቆጣጠር ነው።
በፈረንጆች አቆጣጠር መሆኑ ነው።
የዓለም ጤና ድርጅት አንድ መረጃ ይፋ አድርጓል። በተለይ ከጊዜ ወደ ጊዜ በዓለም አቀፍ ደረጃ የስኳር ወይም በስኳር በሽታ የሚያዙ ሰዎች ቁጥር እየጨመረ መጥቷል ሲል ነው ይፋ ያደረገው።
በተለይ በአፍሪቃ አህጉር እንግዲህ በማደግ ላይ ያሉ ሀገራት ያው በማደግ ላይ ያሉ መሆናቸውን ተከትሎ ለብዙ ነገር ተጋላጭ ናቸው። በሽታውም አጠቃላይ የጥናትና ምርምር ውጤቱም ደካማም ስለሆነ በብዛት እንግዲህ የሚያድጉ ሀገራት ወይ በማደግ ላይ ያሉ ሀገራትን ነው እያጠቃ የሚገኘው እንደዚህ ያለው በሽታ።
አዎ፣ በነገራችን ላይ እንደውም ምንድን ነው የሚለው 80% የሚሆነው የሚከሰተው በታዳጊ ሀገራት ነው። ልክ አንተ እንዳልከው በቁጥር ስታስቀምጠው ቀላል አይደለም። 80% የሚሆነው በታዳጊ ሀገራት የሚከሰት ከሆነ ምን ያህል አሳሳቢ እንደሆነ የሚያሳይ ነው።
ማህበራዊ ጫናም አለው ነው። ለምሳሌ የመንግስታቱ ድርጅት ይፋዊ ሪፖርት የሚያመላክተው በ2040 በቀጣዮቹ በፈረንጆች አቆጣጠር 46 ሚሊዮን የሚሆኑ አፍሪካውያን ዜጎች በስኳር በሽታ ሊጠቁ ይችላሉ የሚል ጥናትም አውጥቷልና የአኗኗር ዘይቤያችን፣ አጠቃላይ አመጋገባችን፣ ነባራዊ ሁኔታውና አካባቢው በጠቅላላ ያው በማደግ ላይ ያለ የመሆኑን ያክል ችግር ያለበትም እንደመሆኑ መጠን እንግዲህ ትንበያው 46 ሚሊዮን የሚሆኑ አፍሪካውያን በስኳር ህመም ሊጠቁ ይችላሉ ሲል እጅግ በጣም አስፈሪ ቁጥር ነው።
ቀላል አይደለም። አሁን ባለው ሁኔታ እንግዲህ 400 ሚሊዮን ዜጎች ናቸው በዓለም አቀፍ ደረጃ ከስኳር ህመም ጋር የሚኖሩት። በነገራችን ላይ በ2016 የወጣ አንድ ጥናት ነበር። 1.6 ሚሊዮን ዜጎች ህይወታቸው ሲያልፍ ከዚህ ውስጥ እንግዲህ ምን ያህል መንስኤ እንደሆነ የስኳር በሽታ በርካታ ሞቶች እንዲከሰቱ አድርጓል ይላል የዓለም ጤና ድርጅት መረጃ። ለኩላሊት ህመም ከዛ ባለፈ ደግሞ ለአይነ ስውርነት ሁሉ ሊዳርግ ይችላል ይላል።
አዎ፣ እንግዲህ በዓለም አቀፍ ደረጃ የስኳር ህመምተኞች ቀን ወይ ደግሞ የስኳር በሽታ ቀን ሲከበር ኢትዮጵያም ታከብረዋለች። ዛሬም በብሔራዊ ቲያትር ልዩ ዝግጅት እንዳለ ቀደም ሲል ስናወራ ነበረ እና አጠቃላይ ያለውን ግንዛቤም ለመፍጠርም ሊሆን የታሰበ አንድ ዝግጅት አለ። ለማንኛውም ግን ሳራ ሳህለስላሴ የሲጂቲኤንን መረጃ ዋቢ አድርጋ አንድ ያጠናቀረችው ዘገባ አለ። እሱን ተከታትለን እንመለሳለን።
ማርክ ኤድሜራሮ ሆስፒታል የተገኙት የተለመደውን የጤና ክትትል ለማድረግ ነው። የ80 ዓመት የእድሜ ባለጸጋ የሆኑት አዛውንቱ ግማሽ እድሜያቸውን በስኳር በሽታ ህመም ነው ያሳለፉት። አንድ አይናቸውን አሳጥቶም ከእድሜያቸው ቀድመው ጡረታ እንዲወጡ አስገድዷቸዋል። እንደ ናይጄሪያ ባሉ ሀገራት የስኳር በሽታ መቆጣጠር አዳጋች እንደሆነም ይናገራሉ።
በበሽታው የተያዘ ሰው መውሰድ የሚገባው ምግብ ውድነት ሁሉም የበሽታው ተጠቂ የሚያስፈልገውን ምግብ ማግኘት እንዳይችል ያደርጉታል።
የበሽታው ባህሪ በደም ውስጥ ከመጠን በላይ የስኳር መጠን መብዛት ሲሆን አስቀድሞ ክትትል ካልተደረገለት ወደ ልብ የሚገቡ የደም ቧንቧዎችን፣ ዓይንንና ሌሎች የሰውነት ክፍሎችን ይጎዳል። የዓለም የጤና ድርጅት ይፋ ባደረገው መረጃ መሰረት 14 ሚሊዮን አፍሪካውያን የስኳር በሽታ ተጠቂዎች ናቸው። ተገቢውን ክትትልና ሕክምና ካልተደረገ ደግሞ አሃዙ በሚቀጥሉት አስርተ ዓመታት ሊያሻቅብ ይችላል ሲል አስጠንቅቋል። ዶክተር ማርቲን ኤግቢስ የበሽታው ተጋላጭነት መጨመርን አስመልክተው የሰዎች ተገቢ ያልሆነ የአኗኗር ዘይቤና አመጋገብ ዋነኛ መንስኤዎቹ ናቸው ይላሉ።
ለበሽታው መከሰት እንደ መንስኤ ሊሆኑ የሚችሉ በርካታ ምክንያቶች ይኖራሉ።
በቀዳሚነት የሚጠቀሱት ግን ጤናማ ያልሆነ የአኗኗር ዘይቤና ከምዕራባውያን የተወሰደ ጤናማ ያልሆነ የአመጋገብ ስርዓት ናቸው። ምንና ምን ያህል ምግብ መውሰድ እንዳለብን አለማወቅ እንዲሁም ተገቢውን ስፖርታዊ እንቅስቃሴ አለማድረግ የበሽታው ተጠቂዎች ቁጥር እንዲያሻቅብ ምክንያት ሆነዋል።
የስኳር በሽታ ተጋላጭነት በዓለም አቀፍ ደረጃ እየጨመረ ሲሆን በተለይም በዝቅተኛና መካከለኛ ገቢ ላይ የሚገኙ ሀገራት ዜጎች ይበልጥ የበሽታው ተጠቂ እየሆኑ ይገኛል። ሲጂቲኤን እንደዘገበው የበሽታው ውስብስብነትና የሕክምና ውድነት ለበርካቶች የራስ ምታት ሆኗል። በመሆኑም ሀገራት የቅድመ ሕክምና ስራዎችን አጠናክረው መስራት እንደሚገባቸው የዓለም የጤና ድርጅት ይመክራል። ሰዎች ስለ ስኳር በሽታ ያላቸው ግንዛቤ ለማሳደግም በየዓመቱ በአውሮፓውያኑ የዘመን ቀመር ህዳር 14 በዓለም አቀፍ ደረጃ የስኳር በሽታ ታስቦ ይውላል።
ተመልሰናል። በእኛ ሀገር ላይ ያለው ነባራዊ ሁኔታ ከዚህ የተለየ እንዳይሆንም ማህበረሰቡ አመጋገቡን፣ አኗኗሩን እና አጠቃላይ ያለውን ህልውናውን እንግዲህ ሕክምና ተቋማትም ቢሆን ጎራ እያለ ያው check ማድረግ አለበት ለማለት ያክል ነው።
ስፖርታዊ እንቅስቃሴዎችንም መስራት ይኖርበታል። በተለይ እንደዚህ አይነት ነገሮች ላለመጠቀም ጠዋት ጠዋት እየተነሱ ስፖርታዊ ቀለል ያሉ ስፖርታዊ እንቅስቃሴዎችን መስራት ቢቻል እንደዚህ አይነት በሽታዎችን መከላከል እንችላለን።
ምንም ጥርጥር የለውም።
ምክንያቱም ከውፍረት ጋር ተያይዞ የሚመጣ በሽታም ነው። በርካታ መንስኤዎች ስላሉት እንደዚህ ማድረግ እንችላለን።
አዎ፣ ይሄን መልእክት ለማስተላለፍ ያክል ነው ነጻይቱ ይሄን ነገር ያለቻችሁ። እናመሰግናለን። ቀጣይ ጉዳያችን እንግዲህ የቢዝነስ ዜናዎችን የምንከታተልበት ሰዓት ነው የሚሆነው። ሁሴን ግዛው እንደተለመደው የተለያዩ ጉዳዮችን ይዞ እዚህ ስቱዲዮ መጥቷል። ጤና ይስጥልን ብለናል።
ጤና ይስጥልን ነጻነትና ሰለሞን።
ደህና ነን። ምን ምን ጉዳዮች አሉን?
አዎ፣ ከሀገር ውስጥ ስለ ንግድ ማማከር፣ ሳይንሳዊ የንግድ ማማከሮችን በቢዝነሱ ዓለም እንጠቀማለን ወይ የሚለውን ጉዳይ
እኛን መቼም አትጠይቀንም።
ምን ይታወቃል?
ጥሩ ነው። በሌሎች ሀገሮች እኮ ያው ብዙ ኪሳራ የማይደርሰው ስለሚማከሩ ነው ይባላል አይደለ? የፋይናንስ ዝውውሮቹ ጤነኛ የሚሆኑት የቢዝነስ አማካሪ ተቋማት በመኖራቸው ነው ይባላል። በእኛ ሀገር ምን ያክል እየሄድንበት ነው? አዲስ ነገር ካለ ትነግረናለህ።
አዎ፣ ከዚያ ባሻገር ከውጭ ደግሞ የላጤዎች ቀን በቻይና።
እኔን እያየ አወራ የነገረ ሰው አለ?
አይቶት ነው።
ነጋሪም አልፈልግም አይደለ እንደ ነዚህ ስለ ሰለሞን። ለማንኛውም እነዚህና ተጨማሪ ጉዳዮችን ለተመልካቾቻችን የምናደርስ ኢትዮጵያችን የቢዝነስ ዜናዎች ወደ መጀመሪያው ጉዳይ አልፋለሁኝ።
ግሩም ናቸው። አብረን እንቆያለን።
ወደ ንግድ ስራ ከመግባት በፊት ሳይንሳዊ የማማከር ዘዴን ለሀገር ኢኮኖሚያዊ እድገት አስተዋጽኦ እንዳለው ምሁራን ይመክራሉ። ብዙ ጊዜ የንግድ ስራዎች ሲጀመሩ በተለመደው በእኛ ሀገር ምናልባት ሰዎችን አይቶ የመግባት ነገር ይስተዋላል አይደለ? የሆነ ቦታ ላይ አንድ ሰው የሆነ ስራ ሲጀምር ሲታይ አዋጭነቱን ሳትመለከት እንኳን ያንን ንግድ ስለተጀመረ ብቻ ሊጀመር ይችላል። በሌላ መንገድ ደግሞ ምቹነቱን ምናልባት ብዙ ጊዜ ይታያል። ከዚያ ባሻገር ደግሞ አዋጭ ነው፣ አትራፊ ነው ወይስ የሚለው፣ ብዙ ተጠቃሚዎች አሉት የሚሉት ጉዳዮችን ትኩረት አድርገው ነጋዴዎች ስራቸውን ሊጀምሩ ይችሉ ይሆናል። እናም በኢትዮጵያ ሰዎች ወደ ንግድ ስራ ሲገቡ ሳይንሳዊ የሆኑ ምክሮችን የመቀበል ነገራቸው ያን ያክል ነው ይባላል እና ይህንን ነገር አማክረው ቢጀምሩ የሀገር ኢኮኖሚም ግለሰቦችም ተጠቃሚ ይሆናሉ የሚሉ ሀሳቦች እየመጡ ነው የሚገኘውና በብዙ ቦታዎች እንመለከታለን። የቢዝነስ አማካሪዎች ተብለው ንግድ ፈቃድ ህጋዊ አማካሪዎች ምናምን ተብሎ ይመጣልና ምን ያክሎቻችን ወደ እነዚህ አማካሪ ተቋማት ጎራ ብለን ሳይንሳዊ የሆነ ምክርን እንቀበላለን የሚለው ነገር አለው። ለማንኛውም ባልደረባችን ሂሩት አልታሰብ ባለሙያዎቹን አናግራ ተከታዩን ዘገባ አዘጋጅተዋለች።
ቢዝነስ ማማከር አንድ ሰው ወደ ንግድ ዓለም ከሚገባበት እስከ እድገቱና ማስፋፊያው ድረስ ቀጣይነት ያለው እንደሆነ የቢዝነስ አማካሪዎች ይናገራሉ።
የቢዝነስ ማማከር ማለት ዝም ብሎ ብቻ አንዴ አንድን ሰው አግኝቶ ወይ ድርጅቱን አግኝቶ የሆነ ነገር ተናግሮ የሚወጣ መሆን የለበትም። ችግሩን አጥንቶ በደንብ በጥልቀት መርምሮ ከዛ በኋላ የሚያስፈልገውን solution propose አድርጎ በትክክል ስለመተግበሩ ክትትል ማድረግን ሁሉ ያጠቃልላል።
አንድን ተክል እንዴት መተከል እንዳለበት ካስተማርሽው በኋላ መኮትኮት ባለበት ሰዓት መኮትኮት አለበት፣ ውሃ መጠጣት ባለበት ሰዓት ውሃ መጠጣት አለበት። ሲያብብ ያበበ ተክል የሚፈልገው management አለ። ፍሬ ያፈራል። ፍሬ ሲያፈራም የሚፈልገው management አለ። ከፍሬ በኋላ ደግሞ ወደ ቀጣዩ season ሲኬድም ሌላ ዛፍም ስተኪ expansion ነው እሱ። አንድ ሬስቶራንት የከፈተ ሰው ቀጥሎ ሌላ ሬስቶራንት ሊሆን ይችላል የሚከፍተው፣ ወይንም ይችን ሬስቶራንት ደግሞ በሆቴል ደረጃ ማሳደግ ሊሆን ይችላል የሚያስበው። ስለዚህ ማማከር ማለት የሚያቆም ነገር አይደለም።
ይሁንና በኢትዮጵያ ሰዎች ወደ ንግድ ስራ ሲገቡ ሳይንሳዊ የማማከር ዘዴዎችን የመጠቀሙ ዝንባሌ አናሳ እንደሆነ ባለሙያዎቹ ያነሳሉ። ለዚህም ሰዎች በአቅማቸው ምክርን የሚያገኙበት የማማከር ተቋማት አለመኖራቸው እንደሆነም ይገልጻሉ።
ኢትዮጵያ ውስጥ አንድ አማካሪ በሳይንሳዊ መንገድ ከሚሰጠው ምክር ይልቅ አንድ ባህላዊ ደላላ የሚሰጠውን ምክር ነው ነጋዴው የሚሰማው። ያንን አገልግሎት በአቅማቸው በተመጣጣኝ መልኩ ሊያገኙ የሚችሉበት መንገድ መኖር አለበት። Consultant ኡም በዛ መልክ የተደራጀ አይደለም። Focus ያደረገው አብዛኛው consultant ም ሌሎች ከፋይ ወደሆኑ አገልግሎቱን በቀጥታ እየገዙ ለሚጠቀሙ ድርጅቶች ነው።
ባለሙያዎቹ ሳይንሳዊ የማማከር ዘዴን ተጠቅሞ ወደ ንግዱ ስራ መግባት ከግለሰብ ስኬት ባለፈ ለሀገር ኢኮኖሚያዊ እድገትና የስራ ዕድል ፈጠራም ትልቅ አስተዋጽኦ አለው ይላሉ።
አንድ ኢኮኖሚ እንደ engine ሆኖ ሊያገለግል ይችላል። ምክንያቱም በአንድ ኢኮኖሚ ውስጥ ቢዝነስ እየተስፋፋ ሲሄድ የስራ እድል እየተስፋፋ ይሄዳል፣ እየጨመረ ይሄዳል። ከዛም በላይ ደግሞ የሀገሪቱ ኢኮኖሚ ገቢ እየጨመረ ይሄዳል። ወደ ውጭ የሚላከው ነገርም እየጨመረ ይሄዳል። በመጨረሻም የሀገሪቱ ሁለንተናዊ እድገት ሊሻሻል ይችላል።
ሰዎች የሚመርጧቸው ቢዝነስ አማካሪዎች በእውቀት የበለጸጉ፣ ሰፋ ያለ አመለካከት ያላቸውና በክህሎታቸውም የዳበሩ ሊሆኑ እንደሚገባም ባለሙያዎቹ ገልጸዋል።
እንግዲህ ባለሙያዎች ይህንን ይበሉ እንጂ ብዙ ጊዜ አሁን ኢትዮጵያ ውስጥ የተለመደውን ነገር ካነሳን በተለይ አንድ ሰው ምናልባት ምግብ ቤት ከፍቶ ሊሆን ይችላል እዛ አካባቢ ያንን ተመልሶ መክፈት እንጂ ያ ሰው ለምን ውጤታማ ሆነ፣ እኔ ምን ብከፍት ይሻላል የሚለው ነገር ብዙ ጊዜ ሲሰራበት አይታይም እና ለዚህም ነው ኪሳራዎች የሚመጡት የሚለውን ነገር።
ቀደም ብለን ተከታትለናል።
ለዛም እኮ ነው እዚህ ላይ ወርቅ ቤት ካየን እዚህ ላይ መደዳውን ወርቅ ቤቶች ናቸው። እዚህ ላይ ቡቲክ ቤት ካየን እዚህ መደዳውን ደግሞ ቡቲክ ናቸው። ጫማ ሲኖር ጫማ መደብር፣ ግን variety ቢሆን ይመከራል፣ የተለያየ ቢሆን። እንግዲህ የቢዝነስ ተቋም አጥኚዎች የጻፉት መጽሐፍ የሚያሳዩትም ነገሮች ይሄ ነው። ለምሳሌ እዚህ ሬስቶራንት ካለ እዚህ ካፌ ቢኖር፣ ከዚህ ካፌ ቢኖር ደግሞ ሻይ ቤት ቢኖር፣ ከዛ ሻይ ቤት ካለ ደግሞ ጁስ ቤቶች ቢኖሩ፣ እንደዚህ ቢሆን የተሻለ ይሆናል ይላሉ።
አዎ።
ብዙ እንትኖች አሉ። ብዙ አማራጮችን ትመለከታለህ። ማለት አንድ ቦታ ላይ የተለያዩ customer ኦች የሚያገኟቸው፣ በአንድ አካባቢ የሚያገኟቸውን የተለያዩ ነገሮች ማግኘት እንደ አንድ advantage ብንቆጥረው፣ ምናልባት ደግሞ ተመሳሳይ የሆኑ ቦታዎች አገልግሎቶች አንድ አካባቢ ላይ መኖራቸው ምናልባትም አማራጮች እንዲያሰፉላቸውም ሊኖር ይችላል። ግን ትልቁ ችግር ሳይንሳዊ የሆነውን የማማከር ስልት ከመጠቀም ይልቅ ባለሙያዎችም ቅድም እየተናገሩ ነበር፣ ደላሎችን ማናገር፣ እነሱን ማማከር ይቀላል በኢትዮጵያና ወደ ሳይንሳዊ ማማከሩ ብንገባ የተሻለ ውጤታማ መሆን እንችላለን የሚል እምነት አላቸው።
በእርግጥ አዎ አንደኛው advantage እሱ ነው። አዎ ዘልማዳዊ ነው። እውነት ነው። ወደ ቀጣይ ጉዳያችን።
ወደ ሁለተኛው የቢዝነስ ዜናችን ስናልፍ ባህር ዳር ይወስደናል። ባህር ዳር በእደ ጥበብ ስራዎች በጣም የምትታወቅ ከተማ እንደሆነች ይታወቃልና የእደ ጥበብ ልማት ላይ የሚመክር መድረክ በባህር ዳር ከተማ እየተካሄደ ይገኛል። የእደ ጥበብ ውጤቶች ባህልን ከማስተዋወቅ ባሻገር የስራ እድል የመፍጠር አቅማቸውም ከፍ ያለ እንደሆነ እና ዘርፉን ማሳደግ እንደሚገባ በዚሁ ጉዳይ ላይ እየተነገረ ነው የሚገኘውና ብዙ ጊዜ የእደ ጥበብ ሙያተኞች ብዙ ይደክሙበታል። ብዙ ሀገርን የሚያስተዋውቅ፣ ባህልን የሚገልጹ ነገሮችን ይሰራሉ። ነገር ግን በደከሙት ልክ፣ በሰሩት ልክ ገቢ ሲያገኙም አይታይም ብዙ ጊዜ። እና እንዳውም አንዳንድ ጊዜ የሀገር ውስጥ ሙያዎችን የሚጎዱ ምርቶች ከውጭ ሲመጡም ሁሉ እንመለከታለን አይደለ? እና በዚህ ጉዳይ ላይ የሚመክር መድረክ፣ የምክክር መድረክ ባህር ዳር ላይ እየተካሄደ ነው የሚገኘው። ከባህር ዳር ባልደረባችን ይሄነው ዋጋቸው ያደረሰን መረጃ አለ። እሱን ተከታትለን እንመለሳለን።
ባህልና ቱሪዝም ሚኒስቴር ያዘጋጀው በዕደ ጥበብ ልማት ላይ የሚያተኩር የምክክር መድረክ በባህር ዳር እየተካሄደ ነው። በውይይት መድረኩም አምራቾችና ዘርፉን የሚመሩ አካላት በዘርፉ ችግሮችና መፍትሄዎቻቸው ላይ ውይይት አድርገዋል። በውይይቱ የተሳተፉ የዕደ ጥበብ አምራቾችም በዋናነት የገበያ ችግር ፈተና እንደሆነባቸው ተናግረዋል።
በቆዳ ዘርፍ ነው። ቆዳ ላስላሽ ነኝ። ያው የገበያ ትስስር ቢደረግልን ይመረጣል። ምክንያቱም የእኛ እቃ ተወዳጅ መሆን አለበት።
ስልጠናዎችና ያው የገበያ ትስስር ቢፈጠርልን የበለጠ ተጠቃሚ እንሆናለን ብዬ አስባለሁ።
በተለይም የሽመና ውጤቶች ከውጭ ሀገራት ተመሳስለው በሚገቡ ምርቶች ምክንያት ተወዳዳሪነታቸው ችግር ውስጥ ገብቷል የሚሉት አምራቾቹ አጠቃላይ የዕደ ጥበባት ምርቶች በገበያ ተወዳዳሪ መሆን እንዲችሉ ዘመናዊ ቴክኖሎጂዎች ከመንግስት እንዲቀርቡላቸው ጠይቀዋል።
የአልጋ ልብስ፣ ስካርቦች እና ቀሚስ፣ የእናቶች ቀሚስ፣ ደግሞ የሌሊት ልብሶች ምናምን በእንትኑ ነው የምንሰራው፣ በዚህ በባህላዊ ማለት ነው። በእኛ ኃይል እየተጠቀምን ነው እንጂ የእኛን ጉልበት የሚቀንስ ነው። ግን ያኛው ብረቱ ቢኖርና ይሄኛው በተባለው ቢሆን ብዙ በርካታ ጊዜ ልናገለግልም እንችላለን። ብዙ ውጤትም ሊኖረው ይችላል ብዬ አስባለሁ።
በአማራ ክልል ባህልና ቱሪዝም ቢሮ የባህል ዘርፍ ባለሙያ የሆኑት አቶ መስፍን ፈጠነ ክልሉም ሆነ ሀገሪቱ ካለው ሰፊ ሀብት አንጻር ዘርፉ የሚፈለገውን ያህል ጥቅም እያስገኘ አለመሆኑን ገልጸዋል።
ዘርፉ መደገፍ በሚገባው ልክ ተደግፎ ልናገኝ የሚገባውን ጥቅም አግኝተናል ብለን አፋችንን ሞልተን ልንናገር የምንችልበት አይደለም።
በባህልና ቱሪዝም ሚኒስቴር የባህል ኢንዱስትሪ ልማትና ትብብር ዳይሬክተር የሆኑት አቶ ይስማ ጽጌ በበኩላቸው ዘርፉ ሰፊ የስራ ዕድል መፍጠር እንዲችል ከቱሪዝም ዘርፍ ጋር በማስተሳሰር የገበያ ችግሩ ለመፍታት በትኩረት ይሰራል ብለዋል።
እደ ጥበብ ውጤቶች በብዛት የሚመረቱበት፣ በአይነት የሚበዙበት፣ በስርዓቱ የሽያጭ መስመር ተዘርግቶ የሚሰራጩበት፣ የእኛም ምርት በገበያ ላይ ተወዳዳሪ እንዲሆን የሚያስችለውን ስራ መስራት ነው። የዛን ሰዓት ገበያውን ባፈጥርለት ራሱ ገበያ ጋር ቆሞ ከሌሎች ምርቶች ጋር የሚፎካከር product ይዞ መቅረብ ይቻላል። ያ ደግሞ ችግሩን በዘላቂነት ይፈታዋል ማለት ነው።
የእደ ጥበብ ምርቶች በስፋትና በጥራት ወደ ገበያ እንዲቀርቡ አዳዲስ ቴክኖሎጂዎችን ጥቅም ላይ ለመዋል እንደሚሰራም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ወደ ውጭ የቢዝነስ መረጃዎች ስናልፍ ደግሞ አሁን የዓለም የንግድ ስርዓት፣ የንግድ ልውውጥ system በጣም እየዘመነ መጥቷል፣ ከፍ እያለ መጥቷል እና አፍሪካም ወደዚህ የንግድ system እየገባች ነው የሚገኘው። በተለይ ደግሞ በኢንተርኔት የሚደረግ ዘመናዊ የንግድ ልውውጥ አሁን ከፍ እያለ መጥቷል እና አፍሪካም በዚህ መስክ በደንብ እየገባችበት እንደሆነ እየተመለከተ ነው የሚገኘው። በኢንተርኔት የሚደረግ የንግድ ልውውጥ ላይ ትኩረት አድርጋ እየሰራች ትገኛለች። አሁን ላይ በአፍሪካ በኢንተርኔት ግብይት 16.5 ቢሊዮን ዶላር ትርፍ የሚንቀሳቀስ እንደሆነም ታውቋል። በ2020 ደግሞ ወደ 29 ቢሊዮን ዶላር ያድጋል ተብሏል እና ምን ያክል በኢንተርኔት የሚደረግ ግብይት አሁን ነገሮችን እያቀለለ መጥቷል። በጣም ዘመናዊ ነው፣ ፈጣን ነው፣ ብዙ መድከም አይጠበቅብህም እና አፍሪካም ወደዚህ እየገባች ነው። ትርፋማም የንግዱ ዘርፍ
አሊባባና አማዞን እኮ በጣም multi billionaire የሆኑትም በዚህ ነው። በዓለም አቀፍ ደረጃ በየቀኑ በቢሊዮን ዶላር እንቅስቃሴ ያደርጋሉ።
አዎ፣ በነገርህ ላይ የመጨረሻው ዜናችንም አሊባባ ላይ ትኩረቱን ያደርጋልና ይሄኛውን ዝርዝር አስማረ ብርሃኑ አዘጋጅቶታል። ይሄን ከተከታተልን በኋላ ደግሞ ወደ መጨረሻው የቢዝነስ ዜና እናልፋለን። የአስማረን ዜና ተከታትለን እንመለስ።
በኢንተርኔት በቀጥታ የሚደረግ ግብይት እያደገ ስለመምጣቱ ነው ጥናቶች ያሳዩት። ይሁን እንጂ የኤሌክትሮኒክስ ንግዱ ትልቅ አቅም ቢኖረውም የኢንተርኔት አገልግሎት ማነስ፣ የእውቀት እጥረት፣ ድህነትና የሎጂስቲክስ ችግሮች ዘርፉ ከዚህ በላይ እንዳያድግ ተግዳሮት ሆነውበታል ተብሏል። በአፍሪካ እያደገ በመጣው የኤሌክትሮኒክስ ንግድ አሁን ላይ ወደ 16.5 ቢሊዮን ዶላር የሚገመት የትርፍ ገንዘብ ይንቀሳቀሳል። ይህ ትርፍ በፈረንጆቹ በ2020 ወደ 29 ቢሊዮን ዶላር እንደሚያድግ ይታሰባል። ሞህሲን ቤን ሜዞራ ጁሚያ በተባለው የአፍሪካ የኢንተርኔት ቡድን የኢትዮጵያው ጁሚያ አስተዳዳሪ ናቸው። የኤሌክትሮኒክስ ንግድ አሰራሩ ለሁሉም ክፍት እንደሆነና የግንዛቤ እጥረት ላለባቸው በቂ ድጋፍ እንደሚያደርጉ ገልጸዋል።
አገልግሎታችን ለሁሉም ሰው ክፍት ነው። ግንዛቤ የሌላቸውን ግንዛቤ ካላቸው ጋር እንዲሰሩና እውቀት እንዲያገኙ እናደርጋቸዋለን። ከእኛ ጋር ለመስራት ፍላጎት ኖሯቸው የእውቀት ችግር ያለባቸውን ሰዎች ስናገኝ አብረናቸው እንሰራለን። የቢዝነስ እቅድ እናወጣላቸዋለን። እንዴት በኢንተርኔት የንግድ ልውውጥ እንደሚደረግም በማሳየት አሰራራችን በመላው ሀገሪቱ እንዲስፋፋ እየሰራን ነው።
ጁሚያ በተባለው የአፍሪካ የኢንተርኔት ቡድን የኢትዮጵያ አስተዳዳሪ ቤንሚን ዞራ በኢንተርኔት የቀጥታ የንግድ ልውውጥ ወቅት ስለሚደረገው ጥንቃቄ አብራርተዋል።
አድራሻው
በጥሩ ሁኔታ ስለመቀመጡ እናረጋግጣለን። ይህ አድራሻ ቦታው የት እንደሆነ በእርግጠኝነት ያሳየናል። የእቃው ገዢ በቂ ገንዘብ እንዳለውም ያረጋግጣል። ምክንያቱም የሚላከው እቃ ቀድሞ የተከፈለበት አይደለም። እነዚህን ሁሉ መረጃዎች ካረጋገጥን በኋላ የታሸገውን ንብረት እንልከዋለን።
የጁሚያ አፍሪካ ተባባሪ ዋና ስራ አስፈጻሚ የሆኑት ጀርሚ ዶቴ በአፍሪካ በኤሌክትሮኒክስ በሚደረገው ግብይት የሎጂስቲክስ ችግር ዋናው መሰናክል እንደሆነ ገልጸው ከአንድ የአፍሪካ ሀገር ወደ ሌላ የአፍሪካ ሀገር ግብይት ማድረግ ደግሞ ይበልጥ አስቸጋሪ ነው ይላሉ።
በአፍሪካ ትልቁ ችግር የሎጂስቲክ አገልግሎት ነው። አሁን ላይ አንድ ምርት ከአሜሪካ ወደ ሞሮኮ ማድረስ ቀላል ነው። ከቻይናም ወደ ሞሮኮ ማድረስ እንዲሁ ቀላል ነው። ነገር ግን ከሞሮኮ ወደ ግብጽ ወይም ከሞሮኮ ወደ ናይጄሪያ ማድረስ ይከብዳል። ይህን ችግር ለመቅረፍ እየሰራን ነው። በቀላሉ ድንበር ተሻጋሪ የንግድ ልውውጥ በአፍሪካ እንዲያድግ የኢንተርኔት የቀጥታ ንግድ ወሳኝ ነው።
እየተለመደ የመጣው የኢንተርኔት ግብይት በአፍሪካ ሰፊ የስራ ዕድል ለወጣቱ እየፈጠረ ነው። ለአፍሪካውያን ዓለም አቀፍ የገበያ ትስስር እየፈጠረና ምርታቸውን ለዓለም እንዲያቀርቡም እያስቻላቸው ነው።
ወደ መጨረሻ የቢዝነስ ዜናችን አልፈናል። የተከበራችሁ ተመልካቾቻችን፣ የላጤዎች ቀንን በጉጉት እየተጠባበቃችሁ ያላችሁ ትመስላላችሁ።
እንደውም ዜናው ጠፋ እያልኩት።
አይ፣ off record ም የላጤዎች ቀን እንዴት ነው እያለች ነበር።
በፈረንጆቹ አቆጣጠር በ11ኛ ወር 11ኛ ቀን ላይ በቻይና ይከበራል እና በዚህ ቀን ደግሞ የቻይናው የኢንተርኔት ማገበያያ አሊባባ ኩባንያ በዚህ በጣም ትልቅ ትርፋማነትን ማስመዝገብ ችሏል። የ30 ቢሊዮን ዶላር ዋጋ ያላቸው ምርቶችን ማገበያየቱን ነው የተናገረው። የፍቅርም ሆነ የትዳር አጋር የሌላቸው ሰዎች ናቸው ይህንን ቀን በኩራት የሚያከብሩትና ቀኑን ሲያከብሩት ደግሞ የተለያዩ እቃዎችን እየተገበያዩ ነው የሚያሳልፉትና በቻይና ይሄ ቀን ተከብሯል። የተለያዩ እቃዎችም ተሽጠውበታል ተብሏል። በዚህ ዓመት የኢንተርኔት ማገበያያው አሊባባ በበዓሉ ወቅት ክብረ ወሰን የተባለ 30 ቢሊዮን ዶላር ዋጋ ያላቸውን ምርቶች ነው መሸጥ የቻለው። ላጤዎች ምን ያክል ሸማች እንደሆኑ
የሚያሳይ ነው። ስለዚህ ትሸምታላችሁ።
በነጻነት ነፂ ዛሬ አፌዘችብናል።
ይህም ካለፈው የፈረንጆቹ ዓመት ተመሳሳይ ጊዜ ሲነጻጸር በ5 ቢሊዮን ዶላር ብልጫ አለው ተብሏል። ምናልባት የመገብየት አቅማቸው ነው ወይስ የላጤዎች ቁጥር ነው የጨመረው የሚለውም ጉዳይ አንድ ነገር ነው። ምዕራባውያን ሀገራትም በየዓመቱ መጨረሻ ላይ የሚያደርጉት ግብይት አለ፣ Black Friday የሚሉትና በቀነሰ ዋጋ ግብይት የሚያደርጉበትንም አጋጣሚ እናውቃለን እና በቻይና ደግሞ ለላጤዎች ቀን የዓመቱ መጨረሻ ሳይጠብቁ የሚደረግ አከባበር ነው። TRT World ነው የዘገበው። እናም አሊባባ በዚህ ኃይለኛ ትርፍ እንዳገኘበት ነው የተመለከትነው።
በእርግጠኝነት ያው ወንደላጤ ጓደኞች ካሉ ደውለው ወደ ኢትዮጵያ አይመጣም ወይ ማለታቸው አይቀርም። ስቱዲዮ ከወጣም በኋላ።
አመሰግናለሁ ተመልካቾቻችን። ለጤና ይስጥልኝ ኢትዮጵያ ለዛሬ የያዝናቸው የቢዝነስ ዜናዎች እነዚህ ነበሩ። ሰለሞንና ነጻነት አመሰግናለሁ።
እናመሰግናለን ሁሴን። መልካም ቀን።
ተመልሰናል። ከቢዝነስ መረጃዎቻችን ጤና ይስጥልኝ ኢትዮጵያችን እንደቀጠለ ነው። እስከ 3 ሰዓት ድረስ ነው ቆይታ የምና